ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። የቤተ ክርስቲያን ውድቀት ስንል ምን ማለታችን ነው? የቤተ ክርስቲያን ውድቀት፣ የቤተ ክርስቲያን ውድቀት እያልን አሁን ብዙ ጊዜ እኔን ጨምሮ የምንናገረው ንግግር አለ። የቤተ ክርስቲያን ውድቀት ማለት ምን ማለት ነው? ከእናንተ ጋር ይህንን ነገር ለመነጋገር መጥቻለሁኝ። የምትገቡ ሰዎችን አይቼ እቀጥላለሁኝ። ቀድሜ ሰላምታን ባቀርብ ደስ ይለኛል። እናንተ ለሁላችሁም እግዚአብሔር አምላክ በያላችሁበት ስፍራ ይባርካችሁ። ተባረኩልኝ። እስቲ ገባ ገባ ብለን የቤተ ክርስቲያን ውድቀት ማለት ምን ማለት ነው የሚለውን ነገር እንነጋገር። የሚገባ ሰው አይታየኝም። Okay። ሰላም ለእናንተ ይሁን። እንደምን አላችሁ? ሁላችሁም በያላችሁበት ሰላም ናችሁ ወይ? ሁሉ ደህና ነው? ኢየሱስ ለዘላለም ጌታ ነው። የቤተ ክርስቲያን ውድቀት ማለት ምን ማለት ነው? ጥያቄ ያላችሁ ሰዎችም ጥያቄዎቻችሁን ትጠይቃላችሁ። I hope ብዙ ሰዎች ጥያቄ ሊኖርባችሁ ይችላል ብዬ አስባለሁኝ። ምክንያቱም በውስጥ መስመር ብዙ ጥያቄዎችን እያስተናገድኩኝ ስላለው ማለት ነውና የቤተ ክርስቲያን ውድቀት ማለት ምን ማለት ነው? እስቲ እንነጋገር። አንድ ድራማ እያየሁኝ ነበር። Already ምህረት የበዛለት ሳሚ በሚለው ላይ post አድርጌዋለሁ። ድራማው የሚናገረው ምን ልታዘዝ በሚል ርዕስ የተሰራ ከሮቦት አርት ሚኒስትሪ ጋር በመተባበር በኤልሻዳይ ቴሌቪዥን የቀረበ ድራማ ነው። Already አውርጄ አቅርቤላችኋለሁ። በጣም አስተማሪ ድራማ ነው። እሱን ድራማ ስታዩት የምንነጋገርበት ርዕስ ምን ማለት እንደሆነ ይገባችኋልና for some reason ብዙ ሰው አይታየኝም። ምናልባት ጥሩ ሰዓት ካልመረጥኩኝ አላውቅም። ሰላም ናችሁ ወይ? እስቲ የገባ ሰው አለ? ሰላምታ ይሰማል? ይሰማል ወይ? ከተሰማ ንገሩኝ። መቀጠል እችላለሁ። እንድቀጥል የእናንተን አንድ ይሰማል የሚል ማረጋገጫ እፈልጋለሁኝ። Okay፣ ሰላም ሰላም ላንቺ ይሁን አለሜ አለሜ። Okay፣ ይሰማል አለሜ ይሰማል ወይ? የሚሰማ ከሆነ መቀጠል እፈልጋለሁኝ። ሻሎም ሻሎም ሜቲ። Okay፣ ሁለት ሰዎች የጻፉ ሰዎች ይታዩኛል። የሚሰማ ከሆነ ቀጥዬ መናገር እፈልጋለሁኝ። እጠብቃችኋለሁ እንደሚሰማ አንድ ጽሁፍ እስክታሳዩኝ ድረስ። ይሰማል ወይ? Okay፣ ኤልሳ ጌታ ይባርክሽ። ይሰማል ሳሚ ብለሽኛል። ጌታ ኢየሱስ ይባርካችሁ። የቤተ ክርስቲያን ውድቀት ስንል ምን ማለታችን ነው? የቤተ ክርስቲያን ውድቀት ምን ማለት ነው? ቤተ ክርስቲያን ትወድቃለች ወይ? እንዴት ነው የምትወድቀው? አያችሁ፣ እኔ በማለዳ ተነስቼ አንድ ነገር ሳስብ ነበረ። ኢየሱስ ለዘላለም ጌታ ነው። ይሄ ሁሉ ጩኸታችን፣ እኔ የምጮኸው በራሴ፣ እኔ ራሴን ወክዬ ልናገር፣ የምጮኸው ቤተ ክርስቲያን quality አላት። ቤተ ክርስቲያን የሰዎች ማረፊያ ስፍራ ነች። ለዚህ ነው ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስን ስንቀበል ነፍሳችን አረፈች፣ ድንቅና ተአምራቶችን አየን ብለን የምናገረውና ኢየሱስን ስንቀበል ይሄ ነገር ሆኖልን ከሆነ፣ መጽሐፍ ቅዱስ ላይ ተጽፎ የምናነበው ድንቅና ተአምራት ውሸት ካልሆነ ዛሬም በዘመናችን እግዚአብሔር ስላላረጀ፣ እግዚአብሔር ስላልተቀየረ በዘመናችን ድንቅና ተአምራት ይደረጋል። አሜን ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ድንቅና ተአምራት የሚደረግ ከሆነ ቤተ ክርስቲያን ተጽፎ ባነበብነው በአባቶቻችን ዘመን የተደረገው የእግዚአብሔር ድንቅና ተአምራት በዘመናችንም በሚደረግበት አይነት quality መገኘት አለባት ብዬ አምናለሁ እኔ። አያችሁ፣ አንድ በጣም የታወቀ ድርጅት ካለ የሚያቀርበው ምርትን ሲያቀርብ የሚያቀርበው ምርት ጥሩ ከነበረ ያ ምርት በጣም ቆንጆ ይሆንና ሰዎች ይወዱታል፣ ይገዙታል፣ ይጠቀሙበታል እና ለዛ ነገር ዋጋቸውን ይከፍላሉ። አስፈላጊውን ዋጋ ለሚገዙት የምርት ጥራት አስፈላጊውን ዋጋ ይከፍላሉ። ነገር ግን ከጊዜ በኋላ የሚያመርተው ምርት quality ው እየወረደ ቢመጣ፣ ጥራቱ እየቀነሰ ሲመጣ ያንን ጥራት ወደ ነበረበት ደረጃ ለመመለስ ሰራተኞቹ ያለ የሌለ ኃይላቸውን ተጠቅመው ይሰራሉ። ትክክል ነው። ስለዚህ ያለ የሌለ ኃይላቸውን ተጠቅመው no የደንበኞቻችን ያገኙት የነበረው quality በጣም ጥሩ quality ነው። አሁን ግን for some reason quality ው ወርዷል፣ quality ው ተቀንሷል። ስለዚህ ምንድን ነው ምን ማድረግ አለብን ብለው ሰራተኞቹ በሙሉ ተሰብስበው ከ management ጭምር ይህንን quality ወደ ነበረበት ስፍራ ለመመለስ ይሄ ነው የማይባል ርብርቦሽ ይደረጋል ማለት ነው። አሁን ቤተ ክርስቲያን በአባቶቻችን ዘመን የነበረችውን ቤተ ክርስቲያንና አሁን በእኛ ዘመን የነበረችውን ቤተ ክርስቲያን ለመመልከት እንሞክር። ስለዚህ quality ዋን፣ ብቃቷን፣ ጥራቷን የሚያሳንስ የሚያወርድ ማንኛውም ነገር በቤተ ክርስቲያን ውስጥ እንዳይፈጠር ወይንም ደግሞ እንዳይገኝ እኛም የበኩላችንን ርብርብ ማድረግ አለብን። ምን ነካ? እግዚአብሔር እኮ ቤተ ክርስቲያን ውስጥ ያስቀመጣቸው መሪዎች አሉ። አንተ ከየት መጥተህ ነው እንደዚህ አይነት ርብርቦች ላድርግ ብለህ የምትለው ብላችሁ ብትጠይቁ እውነት ነው። ለ local ቤተ ክርስቲያን ወይንም ለአንድ አጥቢያ ቤተ ክርስቲያን እግዚአብሔር ፓስተሮችን አስቀምጧል። ለ universe ቤተ ክርስቲያን ግን ሁላችንም አሁን ለምሳሌ ገነት ቤተ ክርስቲያን ፓስተር አለ፣ መካነ ኢየሱስ ፓስተር አለ፣ መሰረተ ክርስቶስ ፓስተር አለ። እነዚህ ፓስተሮች እንዳሉ ሆነው ስለ universe ቤተክርስቲያን ግን ስናወራ universe ቤተክርስቲያን የምትመራው ራስ የሆናት ኢየሱስ ክርስቶስ ነው። አያችሁ፣ እውነት ነው። በ local አጥቢያ እንደነገርኳችሁ የተሾሙ የቤቱ አገልጋዮች አሉ። እነዚህ አገልጋዮች በመሰረቱ የሚገባውን ነገር ለህዝቡ የሚያስፈልገውን ነገር በእግዚአብሔር መንፈስ ሆነው ጥርት ያለውን የእግዚአብሔርን አጀንዳ ለህዝብ እያቀረቡ ነው ወይ ነው ጥያቄው። እውነቱን ስንመለከት አንወሻሽ ከተባለ አይደለም። ለምን ሲባል አጋንንት በመካከላችን ገብቶ ይወጣል። ብዙ ነገሮች አሉ። አሁን እዚህ በሚዲያ ላይ የማልናገረው ቤተ ክርስቲያን በነበራት quality፣ በአባቶቻችን ዘመን በነበረው quality ያየነው ነገር ውሸት የሚያስመስል አንዳንድ ሰዎች በጣም የሚገርማችሁ ይሄንን ነገር መናገር ስጀምር ብዙ የስልክ ጥሪዎችንና ብዙ በውስጥ መስመር የሚጻፉ መልእክቶችን ማግኘት ጀምሬያለሁ። እኔ እግዚአብሔርን አምን ነበረ፣ እግዚአብሔር እንደዚህ ያደርግ ነበረ፣ ነገር ግን በዚህ በዚህ ምክንያት ያ ነገር አልሆነም እና በጣም አዝኛለሁ፣ እንደዚህ ሆኗል ብለው ይናገራሉ። እነዚህ ሰዎች ማዘናቸው ብቻ ሳይሆን መጨረሻቸው ምን እንደሚሆን ታውቃላችሁ? የተነገረኝ እግዚአብሔር ውሸት ነበር ወይ? በአባቶቻችን ዘመን ይህንን አደረገ ተብሎ የተነገረኝ እግዚአብሔር ውሸት ነበር ወይ ብለው ይላሉ። No, no፣ እግዚአብሔር ውሸት አይደለም። ይህንን ነገር ነው አሁን እኔ በጣም ድምፄን ጮክ አድርጌ የማሰማው። እግዚአብሔር ተረት አይደለም። በአባቶቻችን ዘመን በመጽሐፍ ቅዱስ ላይ ቀይ ባህርን ከፍሎ አሻገራቸው፣ ሙታን ተነሱ የሚለው ነገር በአዲስ ኪዳንና በብሉይ ኪዳን የእግዚአብሔር ድንቅና ታምራት የተነገረ ነገር ውሸት አይደለም። ነገር ግን ሰዎች ያንን ቦታ አሁን ለምሳሌ እግዚአብሔር በየዘመናቱ ሰዎችን ያስነሳ ነበር። ያ በብሉይ ኪዳን የነበረ ነቢያቶችን፣ መሪዎችን ያስነሳላቸው ነበር። እነዛ ነቢያቶች ለእግዚአብሔር አንድ ቅርብ ሆነው ህዝቡን ያገለግሉ ነበር። በማን ሐሳብ? በእግዚአብሔር ሐሳብ ህዝቡን ያገለግሉ ነበር። ነገር ግን እየዋለ እያደረ የብሉይ ኪዳንን ሐሳብ አምጥተው አዲስ ኪዳን ላይ አምጥተው ከእስትንፋሳችን ይልቅ ቅርብ የሆነውን እግዚአብሔር ከኛ አርቀው እነሱ ለእግዚአብሔር በጣም ቅርብ ሆነው እግዚአብሔርን እኔ ብጠራው ይሰማኛል፣ እጄ ከነካ ትፈወሳለህ፣ እንደዚህ ካልክ ትሆናለህ ብለው ነገር ግን የሚያደርጉት ነገር ሌላ፣ የሚያመጡት ትንቢት ውሸት፣ በጣም ውሸት። እና ይሄ የቤተ ክርስቲያን quality አይደለም። ይሄ የቤተ ክርስቲያን ጥራቷ እንደዚህ አይደለም። በጣም ጥርት ያለች ነች። ኢየሱስ ጌታ ነው። ቤተ ክርስቲያን የእግዚአብሔር ከሆነች፣ ቤተ ክርስቲያን የእግዚአብሔር ወኪል ሆና በምድር ላይ የተቀመጠች ኤምባሲ ከሆነች ወገኖቼ የእግዚአብሔርን ሐሳብ በቤተ ክርስቲያን በኩል ልናይ ይገባናል። አያችሁ፣ አሁን ለምሳሌ አሜሪካን መንግስት አለ። የአሜሪካን መንግስት ኢትዮጵያ ኤምባሲ አለው። ኢትዮጵያ ሀገር ላይ ኤምባሲ አለው። ያ ኢትዮጵያ ሀገር ላይ ያለው ኤምባሲ የሚያስፈጽመው የአሜሪካን መንግስት ሐሳብ ነው። ስለዚህ አቅሙ ይሄ የአሜሪካን ኤምባሲ ከገባችሁ ልክ አሜሪካን አገር እንደገባችሁ የምትታዩበት ሁኔታ አለ። ማንም ሰው አሜሪካን ኤምባሲ ሙጥኝ ካለ የኢትዮጵያ መንግስት መጥቶ ያንን ሰው ሊገለው አይችልም። በእግዚአብሔር መንግስት ውስጥ በምድር ላይ የእግዚአብሔር መንግስት ተጠሪ ሆና የተቀመጠች ቤተክርስቲያን ናት። ወገኖቼ የተቀበልነው መንግስት ኢየሱስ ክርስቶስ እንደዚህ ነው ያላቸው፣ የምሰጣችሁ መንግስትን ሊሰጣችሁ የታመነ ነው አይደል? መንግስትን የተቀበልነው። አያችሁ፣ የሰማይ ወኪል ሆነን የተቀመጥነው። ስለዚህ ሰማይ የማይቻል ነገር ከሌለ፣ ሰማይ በሽታ ከሌለ፣ ሰማይ ውድቀት ከሌለ፣ ቤተ ክርስቲያን እነዚህን ነገሮች በምድር ውስጥ ለሚኖሩ ራሳቸውን ለእግዚአብሔር ለሰጡ ሰዎች ልታቀርብ ነው የተጠራችው። እኛ የእግዚአብሔር ተወካዮች ነን ብለን የምንለው ዝም ብሎ አይደለም። አያችሁ፣ ዝም ብሎ አይደለም። ኢየሱስ ጌታ ነው። የቤተ ክርስቲያን quality ለምን አነሰ? የኔ ጩኸት ለምን አነሰ? በጣም የሚገርማችሁ ስንታዘዝ እንታዘዛለን ወይ? ህዝቡ የሚፈልገውን ሰላም በቤተ ክርስቲያን ገብቶ ያገኛል ወይ? ኑ እንላለን እኮ እኛ አሁን እንጠራለን እኮ፣ እናንተ ሰላም ያጣችሁ፣ እናንተ እረፍት ያጣችሁ ኑ ወደ ጌታ ኢየሱስ ብለን የምንጠራቸው ወደ church ኣችን ነው። Church ኣችን ውስጥ ሲገቡ ሌላ ረብሻ አለ። Church ኣችን ውስጥ ሲገቡ ሌላ ሽኩቻ አለ። እነሱ መርካቶ በሌላ ስፍራ የሚያደርጉት የገንዘብ ርብርቦሽ አለ church ኣችን ውስጥ። ይሄ ነገር መጥራት አለበት ነው የኔ ጩኸት። ሰምታችሁኛል? የኔ ጩኸት ይሄ ነው። ነቢያቶቻችንን በእውነት በእግዚአብሔር ሐሳብ የሚያገለግሉ ከሆነ እንፈልጋቸዋለን፣ እንወዳቸዋለን። ነገር ግን ነቢያቶች ተብለው ከእግዚአብሔር ጋር፣ ምክንያቱም በአዲስ ኪዳንም አለ፣ ነግሬያችኋለሁ። ነብይ በአዲስ ኪዳን የለም ብላችሁ እንዳታስቡ፣ አለ፣ ነብይ አለ። ነገር ግን ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ተብሏል። የተሰጠው ስጦታ ለቤተ ክርስቲያን ነው። በአንድ ሰው ላይ ጸጋው ይቀመጥ እንጂ ስጦታነቱ ለቤተ ክርስቲያን ነው። ሰዎች መጥተው በሽታቸውን ይዘው መጥተው እንዲፈወሱ ሲፈልጉ ነብዩ ሲጸልይላቸው እነዛ ሰዎች መፈወስ አለባቸው። አያችሁ፣ መፈወስ አለባቸው። ለምን ሲባል ይሄ ስጦታው የቤተ ክርስቲያን ነው። በአንተ ላይ ይቀመጥ እንጂ አሁን ለምሳሌ የሆነ ሰው መጥቶ ይህንን ገንዘብ እንካ ውሰድ ለቤተሰቦች አድርግላቸው ሲባል ገንዘቡ የቤተሰቦቼ ነው፣ እኔ ጋር ይገኝ እንጂ ገንዘቡ የቤተሰቦቼ ነው። እንደፈለግኩኝ ላጠፋው አልችልም። ቤተሰቦቼ ስለዛ ገንዘብ እኔን የመጠየቅ መብት አላቸው። ይጠይቁኛል። የት አደረግከው ገንዘቡን? ያ ሰው የሰጠህን ገንዘብ የት አለ? እንደሰጠህ ነግሮናል ብለው ቢጠይቁኝ ምን አይነት አረመኔዎች ናችሁ፣ ዞር በሉ ምናምን ማለት የለብኝም። እኔ እግዚአብሔር ገንዘብን አስቀምጬልሃለሁ፣ ጸጋን አስቀምጬልሃለሁ። በነብዩ በኩል የተሰጠ ጸጋ አለ። ያንን ጸጋ እንድትጠቀምበት ሰጥቼሃለሁ ብሎ ባለኝ ጊዜ ነብዩን ሄጄ መጠየቅ አለብኝ። ነብይ ሆይ፣ አንተ የተወደድክ የእግዚአብሔር ነብይ ሆይ፣ የት አለ ጸጋው? እግዚአብሔር አንተ ጋር ያስቀመጠው ለትውልድ በረከት ያደረገው ለትውልድ ፈውስ ያደረገው የት አለ? የት አለ? ሰዎች ይፈወሳሉ ትላላችሁ። የት አለ የተፈወሰው? የት አለ? የት አለ? አሁን ያንን ነገር ነው መጠየቅ እየጀመርነው፣ እየጠየቅን ነው። ለምን ሲባል የቤተ ክርስቲያን quality ይሄ ብቻ አይደለም። እግዚአብሔር ዛሬ ቤተ ክርስቲያንን ወደ ትክክለኛ position ኗ ሊመልሳት ስለፈለገ በየስፍራው የተነሱ ሰዎች ይህንን ጥያቄ ይጠይቃሉ። መጠየቅ ችግር የለም። ምን ልታዘዝ ማለት አለባችሁ። አገልግሎት ይሄ ነው። አገልግሎት ዝቅ ማለት ነው። ስለዚህ ምን ልታዘዝ ስትሉ የምትታዘዙትን ነገር እኔ ጋር የሌለውን የሚያስፈልገኝን ከእግዚአብሔር ከአምላኬ በእናንተ በኩል የመጣውን ነገር መጠየቅ አለብኝ። እንዴ አሉ ነቢያቶች ብላችሁ የምትከራከሩት እናንተ፣ ቦታ ስጡን የምትሉት እናንተ፣ ቀይ ምንጣፍ አንጥፉልን የምትሉት እናንተ፣ እናነጥፍላችኋለን፣ ችግር የለም። አያችሁ፣ የሆነ ምግብ ቤት እኮ ገብቼ ካልበላሁኝ መክፈል የለብኝም። አሁን እነዚህ ሰዎች ስትጠይቋቸው አንድ ነገር ያደርጋሉ። ስትጠይቋቸው ይቅርታ አድርጉልኝና ነቢያቶቹን ሄዳችሁ ለምንድን ነው እንደዚህ የማይሆነው ሲባል እሱ የእግዚአብሔር ሐሳብና ፈቃድ ነው። እንዴ እናንተ በዚህ አቅጣጫ ለምን አታገለግሉንም? ለምን ሰላም አይኖረንም? ለምን ፈውስ አይኖረንም ብለን ስንጠይቃቸው እሱ የእግዚአብሔር ሐሳብ ነው፣ እኛ የምናገለግለው የእግዚአብሔርን ሐሳብ እንጂ እናንተን አይደለም ይሉ። Okay፣ እኛን ካላገለገላችሁን እኛ እንድንከፍላችሁ አትፈልጉ። አያችሁ፣ እኛን ነው ልታገለግሉ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ በእናንተ ላይ download የተደረገው። ስለዚህ በዛ ሀገር ልታገለግሉን በሚያስፈልገን አቅጣጫ ልትቆረሱልን ካልቻላችሁ ገንዘቡን ከኛ ነው የምትቀበሉት። አያችሁ፣ የሆነ አንዳንድ ጥያቄ ሲጠይቋቸው እኛ እግዚአብሔርን ነው የምናገለግለው ይሏችኋል። እግዚአብሔርን የሚያገለግል ሰው ዋጋው ከእግዚአብሔር ነው። ለዚህ ነው ኢየሱስ ክርስቶስ በነፃ የተቀበላችሁትን በነፃ ስጡ። አያችሁ፣ ሁለት አይነት ጽንፎች አሉ። ስንጠይቃቸው እኛ ከእግዚአብሔር ጋር ነው ግንኙነታችን ይላሉ። በኋላ ላይ ግን መልሰው የሆነ በሚመስል ነገር ድራማ ይሰሩልንና በዛ ነገር ገንዘብ አምጡ ይሉናል። እግዚአብሔርን የሚያገለግል ሰው ዋጋው ከእግዚአብሔር ነው። እኔ እግዚአብሔርን ስለማገለግል ዋጋዬ ከእግዚአብሔር ነው። ወገኖች አንድ ነገር ልንገራችሁ፣ እንዳትሞኙ እንዳትሞኙ። እንደዚህ አይነት ጥያቄ መጠየቅ የልጅነት መብታችሁ ነው፣ መብታችሁ ነው። መጠየቅ መብታችሁ ነው። ይሄ እግዚአብሔርን offended የሚያደርገው ነገር አይደለም።
ጠይቁ ይሰጣችኋል ነው የሚለው። እኔ እግዚአብሔርን እየጠየቅኩት ያለ ነገር አለ። እግዚአብሔር ሆይ በአባቶቻችን ዘመን ሙታን ተነሱ ሲባል ሰምቻለሁ። እነዚህ ሙታንን ያስነሱ ሰዎች ለራሳቸው ቀይ ምንጣፍን ያስነጠፉ አይደሉም። ለራሳቸው የሕዝብን ገንዘብ የበሉ ሰዎች አይደሉም። እንደውም በጣም ምስኪን ሆነው ምንም ጥሪት ሳይኖራቸው ያለፉ ሰዎች ናቸው። በዘመናችን ለራሳቸው guard ያስቀጠሩ፣ private jet ይኑረን የሚሉ ሰዎች አሉ። ነገር ግን ብዙ ሙታን አሉ በመካከላቸው። ያንተ ክንድ አይገለጽም ወይ ነው የኔ ጥያቄ። የእግዚአብሔር ክንድ የት አለ? የእግዚአብሔር ክንድ ሆይ ተነሳ ነው የኔ ጩኸት። ጩኸቴ ይሄ ነው። ቤተ ክርስቲያን ባለችበት ወይም በተነገረላት በመጽሐፍ ቅዱስ በተጻፈው position እንዳትገኝ ያደረጋት ነገር ምንድን ነው ብላችሁ እውነቱን ለማወቅ ከፈለጋችሁ ብዙ ሌቦች፣ ብዙ አጭበርባሪዎች፣ ብዙ የራሳቸውን ባንክ account ሊሞሉ የሚፈልጉ፣ ቤት መስራትና የተደላደለ ኑሮን ማግኘት የሚፈልጉ ሰዎች በእግዚአብሔር ስም ደፍረው ገብተዋል። ቤተ ክርስቲያን ውስጥ ደፍረው የገቡት ሰዎች እነዚህ ሰዎች ለራሳቸው ከሰዎች ክብርን የሚወስዱ፣ ለራሳቸው የሰዎችን ገንዘብ የሚወስዱ፣ የእግዚአብሔርን ሐሳብ ግን በትውልድ መካከል የማይገልጹ ናቸው። እግዚአብሔር ከእንደዚህ አይነት ውድቀት ቤተ ክርስቲያንን ይጠብቅ። ከዚህ በላይ ውድቀት የለም ወገኖቼ፣ ከዚህ በላይ ውርደት የለም። በቃ ቤተ ክርስቲያን ሲመጣ ሰዎች መጽናናትን ማግኘት አለባቸው። ይሄ ምልክቱን ተዉት። ምልክቱን፣ ይሄ ታምራቱን፣ የሽባ መተርተር፣ ታላቅ ኮንፈረንስ ተደረገ ብሎ ዓለምን ያነቃነቀ ወሬ ከማውራት በፊት በዛ ጉባኤ በሽተኞች ተፈውሰዋል ወይ ብላችሁ መጠየቅ ጤነኛነት ነው። እግዚአብሔር ምስክሬ ነው። አንድ በሽተኛ ሳይፈወስ በጣም ብዙ በሽተኞች ገብተው እዛ ጉባኤ ላይ በጣም ብዙ አይነ ስውሮች፣ እኔ በአይኔ ያየሁትን ነው የምነግራችሁ። በጣም ብዙ አይነ ስውሮች፣ በጣም ብዙ ሽባዎች፣ በክራንች የሚሄዱ፣ በዊልቸር የሚሄዱ ሰዎች ገብተው እዛ ቦታ ላይ አንዳቸውም ፈውስ ሳያገኙ፣ እኔ እንደው በእነሱ ቦታ ላይ ሆኜ ላውራችሁ፣ በእነሱ ቦታ ላይ በሽባው ቦታ ላይ ሆኜ ላውራ። ሽባው ሰውዬ ሽባ ሆኖ ገብቶ እግዚአብሔር ይፈውሰኛል ብሎ እጆቹን ዘርግቶ እየጠበቀ እየጠበቀ እግዚአብሔር እዚህ ጋር በዘይት ጸልዮ ሰዎችን ሲያጋድም ሲመለከት ጥያቄ ይፈጥርበታል። እግዚአብሔር እነዚህን ሰዎች ጤነኞቹን፣ እግር ያላቸውን፣ ዓይን ያላቸውን፣ እጅ ያላቸውን ሰዎች ወለል ላይ ከሚጥላቸው እኔን አይፈውሰኝም ብሎ ይጠይቃል። አሁን ይኸውላችሁ በጣም ጤነኛ መንፈስ ይዤ ነው የማዋራችሁ። መጠየቅ የልጅነት መብት ነው። ካልጠየቃችሁ አይሰጣችሁም። መጠየቅ አለባችሁ። ትክክለኛውን የእግዚአብሔርን ነገር ለማግኘት በሩን ማንኳኳት አለባችሁ። እግዚአብሔር ሆይ፣ ዛሬ ከእናንተ ጋር ሆኜ እጠይቃለሁ። እግዚአብሔር ሆይ፣ በአባቶቻችን ዘመን ያደረግከው ድንቅና ታምራት ለምንድን ነው በዘመናችን የማይደረገው? የለህም እንዳንል አለ። ምክንያቱም ሰዎች በመንፈስ ቅዱስ ተሞላን ብለው ሲወድቁ እናያለን። እኔ ሁላችሁ ከእናንተም ጋር ከእግዚአብሔርም ጋር ነው እያወራሁኝ ያለሁት። የለህም እንዳንል አለ። በዘመናችን አንተ በቃ እግዚአብሔር በቤተ ክርስቲያን ላይ የለም እንዳንል ሰዎች ልሳኖቻቸው ሌላ ነው፣ የሚነኳቸው ሰዎች ይወድቃሉ። ሌላ ደግሞ በተለያየ ታሪካችን ይነገረናል። ታሪካችን ከፌስቡክ ላይ post ያደረግነውም ቢሆን ይነገረናል። የለህም ብለን ተስፋ እንዳንቆርጥ እንዳለክ ሰዎች ይጨቀጭቁናል። በቃ እግዚአብሔር የለም፣ እንደ ጥንቱ የለም ብለን ተስፋ ቆርጠን ወደ ቤታችን ገብተን ጥቅልል ብለን እንዳንተኛ አለ እንባላለን። ስንመጣ ግን ብዙ በሽተኞች አሉ፣ አንድ አይፈወስም። እግዚአብሔር ከእንደዚህ አይነት ውድቀት ቤተ ክርስቲያንን ይጠብቅ። ይሄ ጩኸት የኔ ብቻ ከሆነ ነው የሚያሳዝነኝ። ግን እግዚአብሔር ስሙ ይባረክ። በጣም ብዙ ሰዎች አሁን የነገርኳችሁ ምሕረት የበዛለት ሳሚ የሚለውን በጣም አስቂኝ ድራማ ነው፣ ግን በጣም አስተማሪ ድራማ ነው። ምሕረት የበዛለት ሳሚ ላይ post አድርጌዋለሁ። በሮቦት አርት ሚኒስትሪና በኤልሻዳይ ኔትወርክ ቴሌቪዥን የቀረበ ነው። ተመልከቱት። መጠየቅ አለባችሁ። አገልጋዮቻችን ህዝቡን ምን ልታዘዝ ማለት አለባቸው እንጂ የሚያቀርቡትን ሲያጡ ህዝብን ማባረር የለባቸውም። ህዝብ ለሚጠይቀው ጥያቄ መሪዎቻችን መልስ ይዘው መገኘት አለባቸው። እነዚህ ነው እግዚአብሔር ከኔ ጋር ከሌለ፣ እግዚአብሔር በእኔ ታምራትን የማያደርግ፣ ህዝብን የማያጽናና፣ ህዝብን የማይፈውስ ከሆነ እንደሚፈውስ አድርጌ ለምንድን ነው የህዝቡን ገንዘብ የምወስደው? ለምንድን ነው ህዝቡን የምቀማው? ለምንድን ነው ህዝቡን ባዶ ተስፋ የምሰጠው? እግዚአብሔር ከኔ ጋር ከሌለ የለም ልበል እንጂ። አያችሁ፣ አሁን እኛ አለ ብለን በተለያየ አይነት ነገር decorated ሆነናል።
ሆነናል። ነቢያቶቻችን፣ ፓስተሮቻችን ለራሳቸው በሰጡት dignity በጣም ከፍ ብለዋል። ስለዚህ እኛ ከፍ ባሉበት መጠን ልክ ለራሳቸው የእግዚአብሔር ድንቅ ይደረጋል፣ እኔ ከጸለይኩልሽ ሰማይ ይቀደዳል ምናምን የሚሉ ሰዎች እየበዙ ነው። ስለዚህ እነዚህን ሰዎች እነሱ ሲጸልየው ሰማይን እንዲቀዱልን፣ ሰማይን እንዲከፍቱልን ስለምንፈልግ ጸልዩልን ስንላቸው የለም፣ ምግባር ላይ የለም። በጣም ከንቱ የሆነ የሐሰት ፕሮፓጋንዳ እየተነፋ ነው። ይህንን ነገር እርግጠኛ ሆኜ ልነግራችሁ፣ ብዙ ነገሮች ድራማ ናቸው፣ ድራማ ናቸው፣ ድራማ ናቸው። እኔ ያየሁትን ነገር እግዚአብሔር መንፈሳዊ አይኖችን ከፍቶ ያሳየኝን ነገር ነው የምነግራችሁ። አይ ብትሉ ታያላችሁ። አንድ እህቴ ትላንትና ደወለችልኝ። ፈቃደኛነቷን ጠይቄያለሁ። ሳልጠይቅ ማናችሁም ብትሆኑ ከዚህ በኋላ ስትደውሉልኝና እንደዚህ አይነት ነገር ስትነግሩኝ ፈቃደኛነታችሁን ሳልጠይቅ ለሰዎች አልናገርም። ከቴክሳስ ማርታ የምትባል ልጅ ደወለችልኝ። ማርታ ምን አለችኝ? ከዚህ በፊት ስለ ሐሰተኛ ነቢያት በምትሰራው ቪዲዮ ላይ በጣም ተቃውሜ ነበረ፣ በጣም ተቃውሜ ያለው አለችኝ። Okay አልኳት እና አሁን ይቅርታ ልጠይቅ እፈልጋለሁ። ለምን፣ ምን ተገኘ አልኳት። ምን ተገኘ ስላት ጊዜ እናቴና እህቴ ኢትዮጵያ ሄደው ነበር አለች። ኢትዮጵያ ሄደው የነብይን አገልግሎት ሊካፈሉ አዋሳ አንድ ትልቅ church፣ አሁንም እስከሚጣራ ድረስ ስሙን አልነግራችሁም፣ አንድ ትልቅ church ሄደች አለ ሄዱ እና ሲሄዱ ጊዜ በመጀመሪያ በር ላይ የሚከፍሉት ገንዘብ አለ አለች። ከፈሉና ያንን ነገር ከውጭ የመጡ ሰዎች ተብሎ ሳይከፈል አይገባም፣ ተከፍሎ ነው የሚገባው አለች። እና wow፣ የሚገርም ንግድ ነው። የሚገርም ንግድ ነው። ነግሬያችኋለሁ ባለፈው የእግዚአብሔር ስጦታ ሳይኖራቸው እንዳላቸው act የሚያደርጉ ሰዎች አሉ። የእግዚአብሔር ስጦታ ኖሯቸው ደግሞ ያንን ስጦታ በገንዘብ የሚቸበችቡ ሰዎች አሉ። ሁለቱም ለእኔ አንድ ናቸው። ሁለቱም ለእኔ አንድ ናቸው። የእግዚአብሔር ስጦታ ጸጋ ስጦታ ሳይኖራቸው ጸልየው ትውልድን ማጽናናት መፈወስ ሳይችሉ አለኝ ብለው ለራሳቸው ቀይ ምንጣፍ የሚያስነጥፉ፣ guard የሚያስደረድሩ፣ private jet ካልገዛችሁልኝ የሚሉ ሌቦች አሉ። እነዚህን ቀጥታ ሌቦች ነው የምላችሁ። ነገር ግን ኖሯቸው የእግዚአብሔር የጸጋ ስጦታ ኖሯቸው ደግሞ በገንዘብ ካልሆነ አንሰጣችሁም የሚሉ ሰዎች አሉ። ከፈላችሁ አትወስዱ፣ መክፈል አለባችሁ የሚሉ ሰዎች አሉ። እነዚህንም እግዚአብሔር በመንፈስ ቅዱስ ድምፅ ያስጠነቅቃል። እረፉ፣ የተሰጣችሁን በነጻ ስጡ። ማትሰጡ ከሆነ የእረኞች አለቃ ሲመጣ በዛ ሰዓት ታፍራላችሁ። ስለዚህ እድላችሁ ከአረመኔዎችና ከጨካኞች ጋር ከሚሆንባችሁ የተሰጣችሁን የእግዚአብሔርን ጸጋ ለሰማያዊ ዋጋ ምንዛሪ፣ ለምድራዊ ገንዘብና ክብር ሳይሆን ለሰማያዊ ዋጋ ምንዛሪ እንድታደርጉት የእግዚአብሔር መንፈስ ይናገራል። ስለዚህ የግዴታ ይህንን መልእክት ለማስተላለፍ መንቀጥቀጥና ልሳን መናገር የለብኝም። ይህንን ነገር ባታደርጉ እድላችሁ መጨረሻችሁ ከአረመኔዎችና ከጨካኞች ጋር ይሆናል ይላል የእግዚአብሔር መንፈስ። ስለዚህ ወገኖቼ የተሰጣቸውን የጸጋ ስጦታ የሚነግዱ ሌባዎች፣ እነዚህም ሌባዎች ናቸው። ከነዛ ሳይኖራቸው አለኝ ከሚሉ ሰዎች እኩል ያላቸውን ደግሞ የሚቸበችቡ የሚነግዱ እነዚህም ሌባዎች ናቸው። ስለዚህ ከሁለቱም እንድትጠበቁ ነው የምነግራችሁ። ከሁለቱም እንድትጠበቁ። በኋላ እናቴና እህቴ ገቡ አለች። ገቡና እዛ አገልጋዩ ሊጸለይላችሁ የምትፈልጉ ሰዎች አሁን ማንም ሰው እንዳይነሳል፣ በሚሊየን ነው የምትከፍሉት አለ። በሚሊየን የሚከፍል ሰው ቅድሚያ ይጸለይለታል። ከሚሊየን ውጭ አልቀበልም አለ። ይሄ ትክክለኛ ነገር ነው የምነግራችሁ። ከሚሊየን ውጭ አልቀበልም አለ አለች። Okay፣ ከሚሊዮን ውጭ አልቀበልም አለ። አዎ። ስለዚህ ሰው የሚነሳ ሰው ጠፋ። ተመልከቱ፣ ከውጪ ስለመጡ ብቻ ገና ለገና ሀብታሞች ናቸው ተብሎ ስለታሰበ በሚሊዮን አስከፍሎ ሊጸልይላቸው፣ ምንም ሊያደርግላቸው እኮ አይደለም፣ ሊጸልይላቸው ብቻ በሚሊዮን ማስከፈል ፈለገ። ከዛ ሰው ሲጠፋ በ100,000 ምናምን አለና ማውራት ጀመረና እየቀነሰ እየቀነሰ መጣ። ልክ መርካቶ ውስጥ ይሄ ዋጋ አያዋጣኝም ቀንስልኝ ምናምን ምናምን እንደምትሉት አይነት ነገር ጸጋን የሚቸበችቡ ቸብቻቢ ሰዎች አሉ። እግዚአብሔር ቤተ ክርስቲያንን በዚህ quality ነው ወይ ያስቀመጣት? ተመልከቱ። ንዕማን እኮ እጅ መንሻ ይዞ ሲመጣ no፣ ያንተን እጅ መንሻ አልፈልግም። ለምን? የመጣበት መንፈስ በመግዛት መንፈስ ስለሆነ ነው። በጣም የሚገርማችሁ ተመልከቱ፣ የእግዚአብሔር ሰዎች የሚሰጣቸውን የእጅ መንሻ ሊቀበሉ ይችላሉ። ነገር ግን የመጡበት መንፈስ፣ ተገልጋዮቹ የሚመጡበት መንፈስ ኦ የእግዚአብሔር ጸጋ እዛ ቦታ ላይ ይገኛል ሄጄ እገዛለሁ በሚል መንፈስ ከሆነ ይሄ መርገም ነው።
ንዕማንን አልቀበልም ያለው ያመጣው እጅ መንሻ ስላነሰው ሳይሆን no፣ የመጣህበት መንፈስ ጤነኛ አይደለም። የእግዚአብሔር ጸጋ የሚገዛ አይደለም። የእግዚአብሔር ጸጋ ለሰዎች በነፃ የሚሰጥ ነው። ስለዚህ አንተ ግን ይኸውልህ ከተገለገልክ በኋላ ደስ ብሎ ብትሰጥ ጥሩ ነው እኮ። ግን ገና ከቤት ስትነሳ ይህን ያህል ብር ከሰጠሁት ሰውየው ላይጸልይልኝ የሚችልበት ምንም ምክንያት የለም ብለህ ስለሆነ የመጣው የእግዚአብሔር ጸጋ እንደማይገዛ ልነግርህ እወዳለሁ ብሎ ነው ንዕማንን ከነለምጹ የሸኘው። ነገር ግን የንዕማን የባሪያው የእግዚአብሔር ባሪያ ማን ነው? ግያዝ ነው። ተከትሎ ምን አደረጋል? ከንዕማን ጀርባ ተከተለው። ስጠኝ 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 አለ። ገንዘቡን ፈለክ አለው የእግዚአብሔር ባሪያ። ገንዘቡን ፈለክ? አዎ። ገንዘቡን ብቻ ወስደህ አትቀርም፣ ለምጹንም ትወስዳለህ። ለምጹ በአንተ ላይ ብቻ አይደለም፣ በዘር ላይ በቤተሰቦች ላይ ይመጣል። ዛሬ ለHIV ቫይረስ ከሆነ ጸልየው ገንዘባችሁን የሚቀሟችሁ እኔ እነግራችኋለሁ፣ በግያዝ መንፈስ የተገለጡ የእግዚአብሔር ሐሳብ የተቀየረ ስላልሆነ ቃልን አወጣለሁ። በሽታችሁን መርገማችሁን አብረው ይወስዳሉ። ገንዘባችሁን ብቻ አይወስዱም። ገንዘባችሁን ብቻ ወስደው ዘወር አይሉም። የእግዚአብሔር ጸጋ አይቸበቸብም። የእግዚአብሔር ጸጋ አይነገድም። እውነት ነው። ቤተ ክርስቲያናችሁን ራእያችሁን የሚደግፉ ሰዎች ሊመጡ ይችላሉ። ነገር ግን በንዕማን መንፈስ፣ በመግዛት መንፈስ የሚመጡትን ሰዎች ስታስተናግዱ፣ ገንዘባቸውን ስትፈልጉ፣ በሚሊዮን ካልከፈላችሁ፣ በ100,000 ካልከፈላችሁ፣ በ10,000 ካልከፈላችሁ ብላችሁ ስትሉ የነዛ ሰዎች መርገም ወደ እናንተና ወደ ዘራችሁ ይተላለፋል። ይህንን የሚናገረው የእግዚአብሔር ቃል ነው። ግያዝ የፈለገው የንዕማንን ገንዘብ ነው። ንዕማንን ተከተለ። የት ሄደ ነበር ሲለው፣ አዎ አለው የትም አልሄድኩኝም አለ። አይ አየሁ፣ በመንፈሴ ያንን ለምጻም ሰውዬ ስትከተለው አየሁ። በኋላ ላይ ደግሞ ገንዘቡ ስትቀበል አየሁ። ስለዚህ እግዚአብሔር ገንዘቡን ብቻ ሳይሆን ለምጹንም አብሮ ሰጥቶሃል። እግዚአብሔር ቤተ ክርስቲያንን ከውድቀት ይጠብቅ። በኋላ ላይ እኚህ ሴትዮ ከሴት የምታወራኝ ልጅ እናትና እህቷ ሄደዋል። በኋላ ላይ በሺዎች የሚከፍል ሲባል ወጡ። በሺዎች ለመክፈልና እንዲጸለይላቸው። በጣም የሚገርማችሁ መልእክትን የሚያመጣው ግለሰብ ምን ብሎ ተናገረ? አዋሳን የተወለድሽው አላት ሴትዮዋን። ሴትዮዋ ደግሞ በጌታ የበረቱ ናቸው። የበረቱ ናቸው in a sense like ይጠይቃሉ። አያችሁ፣ at least የእግዚአብሔር ቃል እውቀት ባይኖርባችሁ መጠየቅ እግዚአብሔር የሚያስቀስፍ ነገር እንዳይመስላችሁ። እግዚአብሔር ቅስፍ ድፍት ምናምን የሚያደርጋችሁ አይመስላችሁ። አይ እኔ አዋሳ አልተወለድኩም አሉ። አዋሳ no አሰላ፣ ይቅርታ፣ አሰላ ነው የተወለድሽ። እኔ አሰላ አልተወለድኩም፣ እንደዚህ አይደለም። ኦ ከዛ በኋላ በቃ ተቀብተሻል ምናምን አላትና ሄደ አሉ። Wow፣ በጣም ገረመኝ። ማለት እኔ አላየውም አላጣራውም። ነገር ግን እንደዚህ እንደሚደረግ እሷ tangible የሆነ የተሰራ ነገር ስላለ ነው የላከችልኝ። ለእናንተ አሁን የማላቀርብላችሁ እኔ ግን ያመንኩበት ነገር ስላለ ነው የምናገረው እንጂ የሰማሁትን ዝም ብዬ አልናገርም። ያመንኩበት ነገር ስላለ ነው። በኋላ ላይ ዘወር አለና ሌላኛው ኦፕራሲዮን ልታደርጊ ቀጠሮ ይዘሻል አላት። አልያዝኩም አለችው። ከዛ በኋላ ልጅቷ ተናዳ ነው የምታወራኝ። ከዚህ በፊት በጣም ስቃወም ነበረ፣ በጣም እንደዚህ ሲሆን ነበረ። አሁን ግን አለችኝ፣ አሁን ግን በቃ ይቅርታ አድርግልኝ። እኔ እንደዚህ አይነት ነገር ተሳስቼ ምንም ነገር አድርጌ ከሆነ ሰውየውን ይቅርታ ካላልኩኝ መዋል ማደር አልችልም አለችኝ። አረ ምንም ችግር የለም፣ እንኳን እግዚአብሔር ወደዚህ አይነት መረዳት አመጣሽ። ግን ሞኝ በሌላው ይማራል ነው፣ ብልጥ በሌላው ይማራል፣ ሞኝ ግን በራሱ ደርሶ አይማርም። አንቺ ግን ከሁለቱም መካከል ነሽ፣ በራስሽ ደርሶ ተምረሻል አልኳት። ተመልከቱ፣ እንደዚህ ስላት ጊዜ እኔ አንድ ነገር ለእናንተ መናገር የምፈልገው ነገር አለ። እሷ የተማረችው በራሷ በቤተሰቦቿ ሲደርስ ነው። እኔ ደግሞ መናገር የምፈልገው ሌላ ሐሳብ አለ። አሁን prophet እከሌ ብዬ እና ስም ጠቅሼ የተናገርኳቸው ሰዎች አሉ። ላልሰማችሁ ሰዎች Prophet ታምራት ብያለሁኝ፣ Prophet እስራኤል ብያለሁኝ። እነዚህ ሁለት ሰዎች ለእናንተ መልእክት ሲያመጡ አይሳሳቱም። ለምን እንደማይሳሳቱ ታውቃላችሁ? በመረጃ ነው የሚነግሯችሁ። የሰሙትን ነገር ነው የሚነግሯችሁ። ወይ ከፌስቡክ ሊሆን ይችላል፣ ወይ ከሆነ ቦታ ሊሆን ይችላል። እውነት ነው። እኛ ጋር በመጣ ጊዜ Prophet ታምራት ተሳስቷል። ምክንያቱም ሰዎችን በፌስቡክ ስማቸው ይጠራ ነበረ። የአያታቸውን ስም የአባትሽ ስም እከሌ ነው ብሎ ይል ነበር እና በ system ኡ ተሸውዷል። ያጠናው መረጃ ልክ ከስማችን ቀጥሎ የአባታችን ስም ስለሚቀመጥ የአባትሽ ስም እከሌ ነው ሲል ጊዜ አረ እከሌ አይደለም የአያቴ ስም ነው፣ okay ምናምን ብሎ ታዲያ ስቆ ሸውዶ ምናምን ያለፈበትን አይቻለሁ። እኔ በራሴ በአይኔ ያየሁትን ዝም ብዬ አይደለም የምከራከራችሁ።
ዝም ብዬ አይደለም እንደዚህ አይነት መረጃዎችን ወደ እናንተ የማቀርበው። ስለዚህ በጣም በጣም ልትጠነቀቁ የሚገባችሁ እነዚህ በግምት የሚናገሩትን እኔ አሁን እንደውም የተባለው ሰውዬ ብዙ ሺህ ብር አስከፍሎ ያመጣው ትንቢት ትክክል አይደለም ብላን የተናደደችው። ማስከፈሉን እቃወማለሁ፣ ግን የእግዚአብሔር አገልግሎት የትንቢት አገልግሎት perfect ነው ብዬ አላምንም። Perfect ነው ብዬ አላምንም። ይህንን ነገር ልብ ብላችሁ ያዙልኝ። ምክንያቱም እግዚአብሔር ሲናገር ሳይሆን ሰዎቹ ሲሰሙ የተሳሳተ ስሜት ይሰማና የተሳሳተ መልእክት ይመጣል። ይህንን ነገር እንታገሳለን። ይህንን ነገር እኔ በበኩሌ እታገሳለሁ። የእግዚአብሔር ድምፅ ሲመጣ፣ በነቢዩ በኩል ሲመጣ ሰውየው አጥርቶ ካልሰማ በተለያየ አይነት ነገር በሚያየው ነገር ሊሸወድ፣ ሳሙኤል ተሸወደ አይደል የሚለው? ዳዊትን ሊቀባ ሄዶ እኮ ወንድሞቹን ሊቀባ ሞከረ በቁመታቸው በምናምን ይላልና አንዳንዴ የእግዚአብሔር ነቢያቶች ይሸወዳሉ በሚያዩት ነገር። ይህንን ነገር እኔ ብትጠይቁኝ 100% እታገሳለሁ። ለምን ሲባል perfect ላይሆን ይችላል ያ የነብይነት አገልግሎት። ለምን ሲባል በምድር ላይ ነው ያለ ነው፣ በውድቀት ላይ ነው ያለ ነው። Perfect ላይሆን ይችላል። እኔ በጣም አትኩሬ የምናገረው በመረጃ ስለ እናንተ ሰምተው ስለ እናንተ አጥንተው መጥተው የሚናገሯችሁን ሰዎች መቼም ልትለዩዋቸው አትችሉም። እግዚአብሔር ምስክሬ ነው። መቼም አትለዩዋቸው። ስለምትሰሩበት ቦታ ይነግሯችኋል። የተማራችሁበትን ቦታ ይነግራችኋል። Everything perfect ነው። አሁን Prophet ታምራት ሌባ ነው ብዬ ስናገር ሰዎች የሚናደዱት ለዛ ነው። ለምን መሰላችሁ? የነገራቸው ነገር ብዙዎቹ ትክክል ነው። ብዙዎቹ ለምን ሲባል በመረጃ ነው የሚንቀሳቀሰው ሰውየው። እኔ እየነገርኳችሁ እኮ ነው፣ እየነገርኳችሁ እግዚአብሔር ነው ምስክሬ። በመረጃ የሚንቀሳቀሱትን ሰዎች ልትለዩአቸው አትችሉም። እግዚአብሔር ዓይናቸውን ያበራ። እኔ ስለ እኔ ያመጣውን መልእክት እኮ ለአንዳችሁ ቢመጣ ማናችሁም ከዛ ጭብጨባ ውስጥ መውጣት አትችሉም። እግዚአብሔር ካላበራላችሁ፣ እኔ እግዚአብሔር ያበራልኝን ነገር ለትውልድ ልናገር ነው ያለሁት፣ እየተናገርኩም ያለሁት እሱን ነው። ስለዚህ የምነግራችሁ ነገር በትንቢት አገልግሎት ውስጥ ስለሚፈጠሩ ስለ ትናንሽ ስህተቶች ሳይሆን ስለ እናንተ ሲናገር ሰው ሊሳሳት ይችላል። አይ ተሳስተሃል ብላችሁ ያንን ሰው ትዕግስት አድርጋችሁ ማለፍ አለባችሁ። ግን እኛ አሁን ብዙዎቻችሁ የማታልፉት እንደዚህ አይነት ነገር ነው። ልጅቷ ትክክል አይደለችም፣ እኔ ነኝ ትክክል። እኔ ትክክል ለምን ሆንኩኝ? ሰውየው ከመረጃ ስለሚያመጣው አይሳሳትም። ይሄንን ሰውዬ ብታገኘው ኖሮ፣ ልጅቷ ብታገኘው ኖሮ መቼም በቃ እንደ አምላክ ታመልከው ነበር። ብዙዎቻችሁ እግዚአብሔር የለበትም የምትሉት የሚነገራችሁ ትንቢት ሲሳሳት ነው። አይደለም። በመረጃ እየመጡ ያልተሳሳተን መልእክት የሚነግሯችሁ ሰዎች አሉ። በኋላ ላይ ግን በጭቃ እንደመመረግ የሆነ ምንም በሕይወታችሁ ላይ ጠብ የማይል ወሬን ከመስማት ያለፈ ነገር ምንም የማይሆንላችሁ እናንተ ናችሁ። ስለዚህ ተመለሱ። በተለይ የእግዚአብሔር ትክክለኛነት፣ ይህንን ነገር ብቻ ተናግሬ ልጨርስ። የመልእክቱ ትክክለኛነት የሚረጋገጠው ስለኛ በተናገረው ጥሩነትና መጥፎነት አይደለም። ጥሩ ሲናገር እግዚአብሔር አለበት፣ ትክክል ሲናገር እግዚአብሔር አለበት ማለት አይደለም። ከዛ ያለፈ ነው። ታስታውሱ እንደሆነ ያቺ ሟርተኛ ሴት እነ ጳውሎስን መታ የእግዚአብሔርን መንገድ የሚያስተምሯችሁ የልዑል አምላክ ባሪያዎች እነሱ ናቸው፣ እነሱን ስሟቸው እያለች ትጮህ ጀመር ይላል። አያችሁ፣ የምትናገረው መልካም ነገር ነው፣ አሪፍ ነገር ነው። አሪፍ ነገር ነው። እነሆ ስሜን በአንተ ላይ እገልጻለሁ፣ ለብዙዎች መነጋገሪያ አደርጋለሁ ብሎ ሲነግረኝ ነቢይ ታምራት አሪፍ ነው፣ ደስ አለኝ። ተንበረከኩኝና የእግዚአብሔርን መንፈስ አደመጥኩኝ። ከዚህች ሌሊት ጀምሬ ምናምን አለ። እኛ እግራችን ከዚህ ምድር ሲወጣ አምስት ነቢያት ይነሳሉ አለ። ይሄ ነገር ሲነገር የሚያማቸው ሰዎች አሉ። ይሄ ንግግር እንደ ጭንቁር የሚበላቸው ሰዎች አሉ። ለምን ሲባል የውሸት ደጋፊዎች፣ የውሸት ሰንደቅ ዓላማ አወዛዋዦች ስለሆኑ ማለት ነው። ደጋግሜ የምናገረው ንግግሬ ጭንቁር እንዲሆንባቸው ነው። አምስት ነቢያቶች አልተነሱም። 100,000 ጊዜ ይናገራሉ። ይሄ ሰው ሐሰተኛ ነው ብዬ የምልበት ድፍረት የእግዚአብሔር ቃል መንፈስ አለ በውስጤ። ውሸትን ውሸት ብዬ የምለይበት እግዚአብሔር ነው ፈራጅ። አዎ እግዚአብሔር ነው ፈራጅ። እግዚአብሔር ነው ፈራጅ ብዬ እንድቀመጥ አይደለም የተጠራሁት። ወደ ጌታ የመጣሁት ከጨለማ ወደሚደነቅ ብርሃን ወጥቻለሁ። ብርሃን ላይ ሆኜ ጨለማ ውስጥ እንደነበርኩኝ አላስብም። ስለዚህ በዙሪያዬ ያለውን ነገር ለይቼ ማየት እችላለሁ። የቱ እንትን እንደሆነ የቱ እንትን እንደሆነ አውቃለሁ። ለምን ሲባል ወደሚደነቅ ብርሃን ወጥቻለሁ። ዛሬ ጴንጤ ሆኖ ወደሚደነቅ ብርሃን ያልወጡ፣ የአገልጋዮችን አገልግሎት መለየት የማይችሉ፣ ተው እግዚአብሔር ነው አዋቂ ተው ምናምን የሚሉ ሰዎች እነግራችኋለሁ፣ ገና ወደሚደነቀው ብርሃን አልወጣችሁም። ዛሬ በእግዚአብሔር ቃል ወደሚደነቀው ብርሃን እንድትወጡ challenge አደርጋችኋል። ወደሚደነቀው ብርሃን ልትወጡ ይገባል። ይሄ የሚደነቀው ብርሃን በሕይወታችሁ የሚበራው የእግዚአብሔር ቃል እውቀት ወደ ሕይወታችሁ ሲለቀቅ ነው። ወደ ሕይወታችን ማስገባት የማንችል ከሆነ የምንፈራቸው ነገሮች አሉ። ብርሃን አንዳንዴ ጨለማ ቤቱ ስትቀመጡ ማብራት ሲበራ ነው የቱ ጫማ፣ የቱ ካልሲ፣ የቱ አልጋ ልብስ፣ የቱ አልጋ፣ የቱ ሶፋ፣ የቱ ወንበር እንደሆነ የምታውቁት። ጨለማ ቤት ውስጥ ምን ምን እንደሆነ አታውቁም። በተለይ ኢትዮጵያ አካባቢ ብዙ ጊዜ መብራት ስለሚጠፋ እንደዚህ አይነት ነገር አጋጥሞ ነው። ማብራት ካልበራ ምን የቱ ጋር እንደሆነ አላውቅም። ዛሬ ብዙ ሰዎች በጨለማ ነው ያሉት። የትኛው ትክክለኛ ነብይ እንደሆነ የትኛው እንዳልሆነ አይለዩም። ቃሉ ይመረምራል። ቃሉ ብርሃን ነው። ቃሉን አብሩባቸው። በቃሉ ብርሃን ተመዝኖ ትክክል ያልሆነ ነቢይ ትክክለኛ አይደለም፣ እነግራችኋለሁ። ይህንን ለመናገር ምን ያስፈራችኋል? ምንድን ነው የሚያስፈራው? ትክክል ያልሆነውን ትክክል አይደለም ለማለት ክርስትና ሃይማኖት ካልሆነብን በስተቀር አያችሁ። ስለዚህ እኛ እየተናገርን እኔ እየተናገርኩኝ ያለሁት የክርስትናን ሃይማኖት ለማዋረድ ሳይሆን ለማጥራት ነው። No፣ ይሄ የእግዚአብሔር መልክ አይደለም። እግዚአብሔር ስለ ሰዎች የሚያውቀው ፌስቡካቸው ላይ post የተደረገውን ነገር ብቻ አይደለም። በጣም የሚያሳፍር ነገር ልንገራችሁ። እዚህ እኛ ሀገር መጥቶ ባለፈው አጭበርብሮ ስለወጣው ሌባ ልንገራችሁ። ልጅቷ process ልታደርግ አሜሪካ የመጣችው ስሟን ቀይራ ነው። ልብ ብላችሁ ስሙኝ፣ እግዚአብሔር ነው ምስክር። ስሟን ቀይራ ነው አሜሪካ የመጣችው። ይህንን የሚያውቁ ሰዎች አሉ። በዛው በተቀየረው ስሟ ፌስቡክ account አላት። በትክክለኛ በ origin ስሟ አይደለም፣ በተቀየረው ስሟ ለ process ተብሎ ለማጭበርበር ተብሎ ያ ቪዛ ይገዛል። እዛ የሌላን ሰው ቪዛ ገዝታ ነው የመጣችው እና በዛ መልኩ መንግስትን የአሜሪካንን መንግስት አጭበርብራለች። እግዚአብሔርን ታጭበረብራለች። ይቺ ሴት አታጭበረብርም። ይሄ ነብይ ነኝ ባዩ መጣና በጉባኤ መካከል ተነሽ አንቺ ምናምን ብሎ ስሟን ጠራ። ስሟን አልጠራም፣ አይዟችሁ አትፍሩ። ስሟን ጠራ። በቃ የሚያውቁ ሰዎች በሙሉ ጭንቅላታቸውን ነው የያዙት። ዛሬ እንደዚህ አይነት መረዳት ያላቸው አፋቸውን ዘግተው ቁጭ ያሉ ሰዎች አሉ። ምን እንደሚጠብቁ አይገባኝም። ይቺን ሴት የሚያውቃት ስትወለድ በተሰጣት ስም ነው እንጂ ለቪዛ process ብላ ለማጭበርበር በቀየረችው ስም አይደለም የሚያውቃት እግዚአብሔር። ግን ነብዩ የሚያውቃት፣ ነብይ ነኝ ባዩ የሚያውቃት ፌስቡኳ ላይ ተጽፎ ያገኘውን ስም ነው የሚያውቀው። በቅጥል ስማቸው ሲጠራቸው ነበር። ይሄ የእግዚአብሔር መልክ አይደለም። ይሄ ቤተ ክርስቲያን ውስጥ ትውልድ መጥተው ሊያርፉበት በተገባው ስፍራ ሊገኝ የሚገባው መልክ አይደለም። ቤተ ክርስቲያን ኤምባሲ ናት ብለን ካለ፣ ለአባቶች ተገዛ፣ ለስነ ስርዓት ተገዛ ብለን የምንል ከሆነ ስነ ስርዓቱ በስነ ስርዓት መካሄድ አለበት። ህገ መንግስቱ መከበር አለበት። ህገ መንግስት፣ የቤተ ክርስቲያን ህገ መንግስት የእግዚአብሔር ቃል ነው። የእግዚአብሔር ቃል ያልደገፈውን አንደግፍም። ስለዚህ በህይወታችሁ ደርሶ ልክ እንደዚህች ሴት ከማየታችሁ በፊት መጠንቀቅ አለባችሁ። መጠንቀቅ አለባችሁ። እንታገሳለን። አያችሁ፣ አሁን እናንተ ትኩረት ያደረጋችሁት የነገሩ ትክክለኛነትና ትክክል አለመሆን ላይ ነው። እንደዚህ እግዚአብሔር ሲያጋልጥ ለቪዛ process ብለው ስማቸውን የቀየሩ ሰዎችን ስማቸውን ስምሽ እከሌ ነው ብሎ ይጋለጣል። እንደዚህ ባይኖር ኖሮ፣ እንደዚህ ባይሆን ኖሮ በምን እናውቀው ነበር ይህንን ሌባ? ጌታ ምስክርን በምን እናውቀው ነበረ? እግዚአብሔር በመሰረቱ እንደው እንደ አባት አባት አይደለም እንዴ እግዚአብሔር ነው። እዚህ ጋር በጣም በጥይት የተመታ ሰውዬ እያለ እዚች ጋር ጭረት ያለበት ሰውየው መጥቶ አያክምም። እግዚአብሔር አባት ነው። እግዚአብሔር በጥይት የተመታውን ሰውዬ ነው የሚያክመው። አያችሁ፣ አይነ ስውር ሰው እያለ፣ ሽባ ሰው እያለ ምንም ያልሆነውን ሰውዬ ስሙን ጠርቶ እከሌ እከሌ የተማርከው እንደዚህ ምናምን ብሎ አይሄድም። እግዚአብሔር ሰርከስ አይሰራም። Please፣ በእግዚአብሔር ስም ልንገራችሁ፣ እግዚአብሔር ሰርከስ አይሰራም። Please, please፣ በቃ በእግዚአብሔር ስም እለምናችኋለሁ። የእረኞቹ አለቃ እግዚአብሔር ይገለጣል። ስለዚህ ወገኖቼ ቤተ ክርስቲያን position ኗ አይደለም፣ ወደ ቦታ እንመለስ። በቃ የቤተ ክርስቲያን ምንድን ነው ያልኳችሁ? የቤተ ክርስቲያን ውድቀት ማለት ምን ማለት ነው ስንል እግዚአብሔር ካያት፣ እግዚአብሔር ከተመለከተላት፣ እግዚአብሔር ካስቀመጣት position ዝቅ ብላ መገኘቷ ነው። ለብዙዎች መጽናናት፣ ለብዙዎች መፈወስ፣ ብዙ መጥተው ጌታ ተቀብለው ሰላም፣ አሁን physical ኡን ፈውስ ተውት፣ የውስጥ ሰላም፣ የውስጥ ደስታ፣ የውስጥ እረፍት የምናገኘው ወደ እግዚአብሔር መተን ነው።
ምንድን ነው የምንፈልገው? እግዚአብሔር ቤት ስንመጣ ብር እንፈልጋለን? እግዚአብሔር ቤት ስንመጣ ምን ዝነኛነት እንፈልጋለን? ይሄ የለም፣ የለም። ኢየሱስ ክርስቶስን ሊፈልጉ የመጡትን የበዙ ሰዎች ኢየሱስ አንድ ጥያቄ ጠየቃቸው። ምን ፈልጋችሁ መጣችሁ? ቀጫጭን የተልባ እግር የለበሱትን፣ ቀይ የተልባ እግር እነዛን ነው። እዛ በቤተ መቅደስ ደጃፍ አሉላችሁ፣ በቤተ መንግስት ደጃፍ አሉላችሁ። የሚያምር ልብስ የሚለብሱ፣ ለራሳቸው comfort ን የሚወስዱ ሰዎች እዛ አሉላችሁ። ቤተ ክርስቲያን የመጣችሁት ማን ፈልጋችሁ ነው? ነብይ ልታዩ ነው ካላቸው በኋላ ከነብይም የሚበልጠውን ታያላችሁ አላቸው። እግዚአብሔር ቤት ስትመጡ ምን ፈልጋችሁ ነው የመጣችሁት? ክብር ነው? ዝና ነው? ባለጠግነት ነው? ታዋቂነት ነው? ምን ፈልጋችሁ ነው የመጣችሁት? እግዚአብሔርን ፈልጎ የመጣ ሰው፣ እግዚአብሔርን ተጠምቶ የመጣ ሰው እግዚአብሔርን ማግኘት አለበት። ስለ physical ፈውስ፣ ስለ አካል ፈውስ ተውት ብያችኋለሁ። እግዚአብሔር ቤት ገብታችሁ ስትወጡ ሰላም ተሰምቷችሁ መውጣት አለበት። ያ በእግዚአብሔር መንፈስ የሆነ ደስታ ነው። ባዶ ሆናችሁ እያዘናችሁ ከገባችሁ ተጽናንታችሁ እየሳቃችሁ ትወጣላችሁ። ዛሬ ብዙ ሰዎች ወደ እግዚአብሔር ቤት ይገባሉ፣ እንደገቡ ይወጣሉ። ለምን ሲባል ቤተ ክርስቲያን position ኗን ለቃለች። ዛሬ እግዚአብሔር በኢየሱስ ክርስቶስ ስም ቤተ ክርስቲያንን ወደ ነበረችበት ወደ ላይኛው level ይመልሳት፣ ከፍ ያድርጋት። እግዚአብሔር የሚገለጥበት፣ ትውልድ የሚፈወስበት፣ ትውልድ የሚጽናናበት እንዲሆን ነው ጥማቴ። በመጽሐፍ ቅዱስ ያነበብነው ድንቃ ድንቅ ነገር በዘመናችን ተረት አይሆንም። እግዚአብሔር ተረት አይደለም፣ ተረት አይደለም። እግዚአብሔር ታምርን የሚያደርግ አምላክ ነው። ቀይ ባህርን ከፈለ ተብሎ የተነገረው የሙሴ አምላክ እግዚአብሔር የኔ አባቴ ነው። ደግሞ አምላክ ብቻ ሳይሆን በአዲስ ኪዳን አባቴ ነው። አባ አባ ብለን የምንጮህበትን የልጅነትን ስልጣን ተቀበልን ነው የሚለው መጽሐፍ ቅዱስ። የተሰጠን የልጅነት ስልጣን ስለሆነ እንጮሃለን፣ አባ አባ እንላለን። ኢየሱስ ጌታ ነው። በኢየሱስ እንደሰራ ቤተ ክርስቲያን ውስጥ እግዚአብሔር ዛሬ በእኛ ይሰራል። ለዚህ ነው መጽሐፍ ቅዱስ ሮሜ ላይ ሲናገር ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለሚሞተው ማንነታችሁ ሕይወትን ይሰጣላል። አያችሁ፣ ሙት ለሚሆነው ለሚሞተው ማንነታችን ሕይወትን የምንቀበለው ክርስቶስ ኢየሱስን ከሙታን ባስነሳው መንፈስ ነው። ስለዚህ ያ ብቃት የእግዚአብሔር ኃይል ካልደከመ እኛ ቦታችንን ለቀናል ማለት ነው። እግዚአብሔር ኃይሉን በሚገልጽበት፣ እግዚአብሔር ክንዱን በሚገልጽበት ስፍራ ላይ መገኘት አለብን። ወገኖቼ please በእግዚአብሔር ስም እጠይቃችኋለሁ። ቤተ ክርስቲያን ለዚህ አልተጠራችም። ቤተ ክርስቲያን ለተራ ነገር አልተጠራችም። ቤተ ክርስቲያን ስም ለመጥራት አልተጠራችም። ጎጃም ብትሄዱ ስማችሁ ይጠራል። ደብተራው ስማችሁን ይጠራላችኋል እኮ አይደለ እንዴ? ነግሬያችኋለሁ ባለፈው American talent show ከፍታችሁ ብትመለከቱ እዛ talent ላይ የሚገራርም ነገር የምትሉትን ነገር ታያላችሁ። እግዚአብሔር ሰርከስ ሊሰራ አልመጣም። ኢየሱስ የመጣው ሕይወትን ሊሰጠን ነው። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣው አለ። ስለዚህ ወገኖች የቤተ ክርስቲያን quality መመለስ አለበት። አሜን ነው። ጩኸቴ ሌላ አይደለም፣ መውቀስ ብቻ ሳይሆን quality ዋ መምጣት አለበት። ሰው ገብቶ መጽናናት አለበት። ሰው ቤተ ክርስቲያን ውስጥ ገብቶ መፈወስ አለበት። ለዚህ ነው መጽሐፍ ቅዱስ ሲናገር ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት፣ ከእናንተም ይሸሻል። ወደ እግዚአብሔር እኔ እኮ እየሰበኩ ነው፣ በፌስቡክ እየሰበኩኝ ነው። የሚያምኑም የማያምኑም ሰዎች ይመለከቱታል። ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ አይደለም የምንለው፣ ወደ እናንተ ይቀርባል። ዛሬ ቀርበ ነው እግዚአብሔር ለምን ወደ እኛ አልቀረበም? ለምንድን ነው መጽሐፍ ቅዱሳችንን ገልጸን እናነባለን፣ church እንሄዳለን። ለምንድን ነው የሌለው ሲባል እነዚህን ሌቦቹን ተሸክመናቸዋል። ሐሰተኛ ነገርን መጣል፣ ሐሰተኛ ነገርን መወርወር ካልቻልን ወገኖቼ እውነተኛውን ነገር መቀበል አንችልም። Forged የሆነው ነገር ከህይወታችን፣ forged የሆነው ነገር ከቤተ ክርስቲያን በኢየሱስ የተነቀለ ይሁን። የሙሴን እባብ ተከትለው የተሰሩ በጠንቋዮች በአስማተኞች የተለቀቁ ብዙ እባቦች ዛሬ በኢየሱስ ስም በሙሴ እባብ ይዋጡ። ይሄ ተስፋ አልቆርጥም። ጌታ ምስክር፣ በቤተ ክርስቲያን ተስፋ አልቆርጥም። የጠንቋዮቹና የአስማተኞቹ እባብ በሙሴ እባብ እንደተዋጠ ዛሬ እግዚአብሔር ለራሱ በለያቸውና ባስቀራቸው፣ ቅሪቴ ባደረጋቸው፣ ቅሪቴ ባላቸው፣ በምሰራበት ቀን ገንዘቦቼ ትሆናላችሁ ባላቸው ሰዎች የአስማተኛው አስማትና የጠንቋዩ ጥንቆላ የተዋጠ ይሆናል። ሟርተኛ መንፈስ በኢየሱስ ስም ይወጋ። ነግሬያችኋለሁ። ሟርተኛን ሟርተኛ ያደረገው የንግግሩ መጥፎነት ሳይሆን መልካም እየተናገረ ምንጩ ግን እግዚአብሔር ስላልሆነ ነው። ምንጩ እግዚአብሔር ያልሆነ ንግግር አንፈልግም።
እነሆ ስሜን በአንተ ላይ እገልጻለሁ፣ ለብዙዎች መነጋገሪያ አደርጋለሁ ብሎ ቢያሟርት አልፈልገውም። እኔ ለምን ሲባል ምንጩን እግዚአብሔር አሳይቶኛል። ምንጩ ምን እንደሆነ አውቄያለሁ። ሁለት ምንጭ የለም። አንድ የእግዚአብሔር ሰው ምንጩ አንድ ነው፣ እሱም እግዚአብሔር ነው። ከፌስቡክና ከእግዚአብሔር የሚቀዳ ምንጭ የለም። እንደዚህ አይነት ሰው ካለ እሱ ሌባ ነው። አፌን ሞልቼ እነግራችኋለሁ። ሌባ ነው። ሌባ ነው። ሌባ። ኢየሱስ ጌታ ነው። ይህንን በእግዚአብሔር መንፈስ boldness ሆኜ ውስጥ እነግራችኋለሁ። በ boldness ውስጥ ሆኜ፣ በጣም በድፍረት ውስጥ ሆኜ እነግራችኋለሁ። ሌባ ነው። ብዙዎችን convince ሊያደርግ፣ ብዙዎችን ሊቆጣጠር፣ ብዙዎችን የራሱ ሊያደርግ የሚፈልግበት ነገር ነው። እግዚአብሔር አይሸቀጥም። እግዚአብሔር አይቸበቸብም፣ አይነገድም። እግዚአብሔር ዛሬ የተቀመጣችሁበትን ቦታ የሰጣችሁ እግዚአብሔር ነው። እናንተ በቤተ ክርስቲያን ውስጥ የተቀመጣችሁ ሰዎች ቤተ ክርስቲያንን completely የራሳችሁ ልታደርጉ፣ የእግዚአብሔር አይደለችም ይቺ የራሴ ግዛት ናት ብላችሁ ልትሉ ካልፈለጋችሁ በስተቀረ የተቀመጣችሁባት ስፍራ የምታስተዳድሯት የምትመሩት ሕዝብ የእግዚአብሔር ሕዝብ ከሆነ በጣም ልትፈሩና ልትጠነቀቁ ይገባችኋል። እንደዚህ አይነት ጥያቄን ስንጠይቃቸው አንዳንዶቻችንን ከ church አስወጥተውናል። ጥያቄያችን ትክክል ነው። ጥያቄያችን እንደ አገልጋይ ልታገለግሉን የሚገባውን አቅጣጫን የነገርናችሁ። ሰላምን የምንፈልግ ሰዎች አለን። ፈውስን የምንፈልግ ሰዎች አለን። የእግዚአብሔር እንደራሴ ነኝ ብላችሁ ከተቀመጣችሁ ለሕዝቡ በሚፈልገው አቅጣጫ ልትገለጡ ይገባችኋል። አሁን ሰው የሚፈልገውን ነገር እያጣ መጥቷል። ብዙ ሰው almost ሁሉም የሚፈልገውን አያገኝም። ሰላም የሌለው ሰው፣ economically ባረካለሁ ያለው ሰው፣ በሽታ ይፈወሳል ያለው ሰው፣ አያችሁ፣ እነሱ አንድ ትኩረት ላይ ብቻ አድርገው ይናገራሉ። ትባረካለህ፣ ትባረካለህ ብቻ ይላል። እግዚአብሔር ባራኪ ብቻ ነው እንዴ? አይደለም፣ ፈዋሽም ነው። እግዚአብሔር አጽናኝም ነው፣ ሰላም ሰጪም ነው። ትባረካለህ ይላሉ። በእድል ያ ሰውዬ ድንገት በእድል ከተባረከ እሱ ያ የተናገረበት ሰውዬ አምላኩ ነው፣ ያመልከዋል። እሽኮኮ ብሎት እንደ ጣዖት ይዞራል። ያንን ሰውዬ ከነካችሁበት ሊገላችሁ ይችላል። ኢየሱስ ያልገባው ክርስቲያን በመሰረቱ የትኛውም ቦታ ላይ ሐዋርያ ትክክለኛ የእግዚአብሔር የክርስቶስ ኢየሱስ ደቀ መዛሙርት በሰዎች ሊገደሉ ሲያዙ ሌሎቹ ተደርበው ተደባደቡላቸው የሚል ቃል የለም። ተሳደቡ፣ ተፋየቱ የሚል የለም። እኔ የምጮኸው ለሰዎች ወግኜ አይደለም፣ ለእግዚአብሔር ወግኜ ነው። ዛሬ ደግሞ ሰዎች እኔን እየሰደቡ ያሉት ለእግዚአብሔር ወግነው ሳይሆን ለሰዎች ወግነው። ለሰዎች የሚወግኑ ሐዋርያትን አላየሁኝም እኔ። ያዕቆብ ሲገደልና ጴጥሮስ ሲያዝ እነሱ በቤታቸው ሆኖ አጥብቀው ይጸልዩ ነበር ነው። ስለዚህ ይሄ የምናገረው ሌባ ብዬ የምናገረው ነብይ ነኝ ባይ እስራኤልም በሉት ታምራትም በሉት ሌቦች ናቸው። እነዚህ ሰዎች ሌቦች ስለተባሉ እግዚአብሔር የተሰደበ የሚመስላችሁ ሰዎች ያልደረሳችሁበት ብርሃን እንዳለ መረዳት ነው ያለባችሁ እንጂ ለእነዚህ ሰዎች አግዛችሁ ልክ ጴጥሮስ የማልኮስን ጆሮ እንደቆረጠው ማለት ነው ሰይፋችሁ መምዘዝ ከጀመራችሁ ገና አልዳናችሁም። ትንሽ ይቀራችኋል፣ ትንሽዬ ይቀራችኋል። ሰይፋችሁን አትምዘዙ። እኔ I'm okay፣ እኔ እስከ ሞት ድረስ ለጌታ ራሴን ለመስጠት ተዘጋጅቻለሁ። ለእናንተ ግን የደህንነት ጥጉ ይሄ አይደለም። የደህንነት ጥጉ ሰይፍ መምዘዝ አይደለም። የደህንነት ጥጉ ከጀርባ ማውራት አይደለም። የደህንነት ጥጉ ይሄ አይደለም። የደህንነት ጥጉ እኔን ከቤተ ክርስቲያን ማባረር አይደለም። የበራላችሁ ከሆናችሁ እንደዚህ አይደለም። ጥያቄው እውነት ነው። እኔ አሁን ጴንጤ ላታረጉኝ ትችላላችሁ እንጂ የኢየሱስ መሆኔ አይቀርም። ጴንጤ ላልሆን እችላለሁ። ከጴንጤ ሃይማኖት ገፍትራችሁ ልታወጡኝ ትችላላችሁ። አሁን እያደረጋችሁ እንዳለው ግፊት ማለት ነው። እግዚአብሔር ግን መንፈሴን ስለደገፈልኝ እኔ የክርስቶስ ነኝ። እኔ የኢየሱስ ልጅ ነኝ። አሜን ነው። አዎ እኔ የኢየሱስ ነኝ። ለራሳችሁ ተናገሩ። እኔ አላቅም ስለ እናንተ፣ ስለ ራሴ አውቃለሁ። እኔ ኢየሱስ ለእኔ ሃይማኖት አይደለም። ኢየሱስ ለእኔ ሕይወት ነው። ስለዚህ ወገኖቼ አንድ ነገር ልንገራችሁ። ቤተ ክርስቲያንን ወደ ነበረችበት level እንመልስ ማለት ይሄ ነው። ምንድነው የቤተ ክርስቲያን ውድቀት የሚባለው? የቤተ ክርስቲያን ውድቀት የሚባለው ሌቦች በውስጧ መሰግሰጋቸው ነው። አረመኔዎች መኖራቸው ነው። ለህዝቡ የማይራሩ ቀማኞች፣ እግዚአብሔር ሳይናገራቸው የሰራዊት ጌታ እግዚአብሔር ተናገረን የሚሉ እንደው እኮ ካላቸው position እና ለራሳቸው ከሰጡት ስፍራ እኮ አይደለም እግዚአብሔር ጋር ሊደርሱ ከእግዚአብሔርም አልፈዋል ብላችሁ እስክትሉ ድረስ የሚያደርሷችሁ፣ ነገር ግን እግዚአብሔር በአባቶቻችን ዘመን ያደርግ የነበረውን መጽናናት በህዝቡ መካከል የማያመጡ ለራሳቸው ገንዘብ የሚወስዱ ብዙ ሌቦች አሉ። ይሄ ነው የቤተ ክርስቲያን ውድቀት ማለት። የቤተ ክርስቲያን ውድቀት ማለት ይሄ ነው እንጂ ልክ እንደዚህ አይነት ነገር በሚዲያ ሲነገር ቤተ ክርስቲያን አይደለም የምትወድቀው፣ ሲደረግ ነው።
ነገሩ ሲደረግ ሌቦቹ መጥተው ኮንፈራንስ አዘጋጅተው በሚዲያ ለሚሊዮኖች wow የሚል ነገር አሳይተው፣ ነገር ግን እዛ መካከል አንድ ሰው ሳይጽናና ሲወጣ ነው ውድቀት። ይሄ ነው ውድቀት። ውድቀት ሌባው ሲሰርቅ ነው እንጂ፣ ፓስተሩ ሌባ ሆኖ ሲሰርቅ ነው እንጂ ሌባውን ሌባ ስንለው አይደለም ውድቀት የሚመጣው። የቤተ ክርስቲያን ውድቀት የሚመጣው እንዴ ሌባው እያለ ሌባውን ሌባ የሚለው ሰው እንዴት ለቤተ ክርስቲያን ውድቀት ምክንያት ሊሆን ይችላል? ጥያቄ ፈጣሪው አካል እያለ ጠያቂው እንዴት ነው ለቤተ ክርስቲያን ውድቀት ምክንያት ሊሆን የሚችለው? ብዙ ሰዎች ጌታን እንዳይቀበሉት፣ እንዴ ጌታን መቀበል ማለት እናንተ ሌብነታችሁ ውስጥ ገብቶ መሰካት ከሆነ መቼም አልመክርም፣ እኔ አልመክርም። ጴንጤነት ውስጥ ገብቶ ሌቦች ውስጥ ገብቶ ነገ ከነገ ወዲያ የእነሱ ተሸካሚ ሆኖ ነው የምታገኙት። ጌታን መስክራችሁለት ቤተክርስቲያን ስታመጡት በእነሱ system ውስጥ ያስገቡት የፓስተር የ prophet ምናምን ተሸካሚ ነው። እኔ የፓስተርና የ prophet ተሸካሚ እንድትሆን ወንጌልን አልሰብክም። የክርስቶስ ኢየሱስ ተሸካሚ እንድትሆን፣ ክርስቶስ ኢየሱስን እንድትለብሰው፣ ቃሉ እንዲበራልህ የምታደርገውን ነገር ሁሉ በማስተዋል እንድታደርግ ወንጌልን እሰብክልሃለሁ። ሃይማኖትን አልሰብክም። ጴንጤ ያድናል አልልህም። የሚያድነው ኢየሱስ ነው። ጴንጤ ሆኖ ያልዳኑ ሰዎች አሉ። ፓስተሮቻቸውን የሚያመልኩ። ማምለክ ማለት አሁን ወይ ምናምን ይላሉ። No፣ እያልካችኋቸው ነው። መስገድ ነው የቀራችሁ። ማለዳ ስትነሱ ትዝ የሚላችሁ ኢየሱስ ሳይሆን ፓስተሮቻችሁ ናቸው። ለምን እንወሻሻለን? ስለዚህ ወገኖቼ ቤተ ክርስቲያን ውድቀት ላይ ናት ያለችው። ቤተ ክርስቲያንን ከውድቀት እግዚአብሔር ይጠብቅ። ተባረኩልኝ። በጣም ነው የምወዳችሁ የማከብራችሁ። ቤተ ክርስቲያንን እግዚአብሔር ከውድቀት ይጠብቅ ብዬ እንትን ካለ comment የምትሰጡ ሰዎች ካላችሁ ማየት እፈልጋለሁኝ። ቤተ ክርስቲያን ከውድቀት ልትድን ይገባል። ጥያቄ እስቲ ጥያቄ ካላችሁ ጥያቄያችሁን ልስማ። ጥያቄ ያላችሁ ሰዎች ናችሁ። ጥያቄያችሁን እስቲ አንድ ሁለት ደቂቃ ሰጥቼ ለመመልከት። እሺ ጥያቄ ላይ ብለሻል ህይወት በላቸው። ጥያቄሽ ምንድን ነው? አሜን። ሰርካ ተባረኪ። ሰርካ ታደሰ ጌታ ይባርክሽ። ጥያቄ ያላችሁን ሰዎች እንወያይ እስቲ ጥያቄያችሁን ልመልስ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። አልቆይም፣ ትንሽ ደቂቃ ነው የምጠብቀው። ስለዚህ ጥያቄያችሁን ቶሎ አስቀምጡልኝ። ጥሩ ወርቅ okay፣ እንጸልይላችኋለን። መጸለያችን የት ይቀራል ብለሽ ነው። ለራሳችንም ለአገልጋዮቻችንም እንጸልያለን። ግን ብዙ ጊዜ ነግረናቸው የማይሰሙ እነዚህ ወንበዴዎች ናቸው። የመጨረሻው ቀን ትንቢት መፈጸሚያዎች ናቸውና እግዚአብሔር ቤተ ክርስቲያንን ይጠብቅ። ምንም አጀንዳ የለንም። እኔ ምንም አጀንዳ የለኝም። እግዚአብሔር ቤተ ክርስቲያንን ይታደግ። ተባረኩ፣ ተባረኩ። ጌታ ኢየሱስ ይባርካችሁ። ህይወት እየጠበቅኩሽ ነው። ጥያቄ ያለኝ ብለሻል። ጥያቄሽን ካስቀመጥሽልኝ ለመመለስ እሞክራለሁ። መቅደስ ጌታ ኢየሱስ ይባርክሽ። ጥያቄ የለኝም ብለሻል። ተባረኪ። እንዴት ፓስተሮቻችሁ ነቢያችሁ አምላካችሁን እንዴት ትላለ? እንዴ ስላየሁኝ ነዋ። የሚታይ ነገር እኮ ነው። ለአምላኮች ለነቢያቶቻችሁ አመለካችሁ እንዴት ትላለ ላልሽው፣ ማምለክ አንድ ሰው ሲናገር ጥሩ ጥያቄ ነው። በነገራችን ላይ አምልኮ አንድ ሰው ሲናገር፣ የእግዚአብሔር ሰው ሲናገር ምን አለ? ህንድ ሀገር ነበርኩኝ አለ። ህንድ ሀገር ነበርኩኝ እና ወጥቼ አማልክቶቻቸውን ይዘው በአደባባይ ወጥተው የሚንቀሳቀሱበት ነገር ነበር አለና እየተንቀሳቀሱ ባሉበት ጊዜ እያየው አደንቃለሁ አለ። ፓ እላለሁኝ አለ። ምናልባት ሀገሩን ከተሳሳትኩኝ አላቅምና ፓ እላለሁኝ አለ እና ቀኑን ሙሉ እነዛ አምላኮቻቸውን ይዘው ወጥተው ዳንስ አለ፣ ጭፈራ አለ ምናምን እና እሱ ክርስቲያን ነው፣ ለዛውም ፓስተር ነው። አደነኩኝ አለ። ሳደንቅ ሳደንቅ ቆይቼ ማታ ቤት ገባው አለ። እቤት ገብቼ ተኛው። ስተኛ ቅዠት አስቸገረኝ አለ። ቅዠት ሲያስቸግረኝ እንዴ ምንድን ነው ጌታ ሆይ ብዬ ስል ጊዜ አምላኮቻቸውን ስታመልክ ውለህ ነው አለኝ አለ። በጣም ደነገጠና ገረመው።
አያችሁ፣ ዛሬ እኛ አምላክ ማምለክ የሚባለው ነገር አምልኮ ማድነቅ ነው። አምልኮ exalt ማድረግ ነው፣ ከፍ ከፍ ማድረግ ነው። አምልኮ ትርጉሙን ነው ያልገባን። እኛ ትርጉሙን እየሆንን ስላለ አምልኮ ስንባል እንደነግጣለን። ስለዚህ ፓስተሮቻችሁን አመለካችሁ ላልከው ላልሽኝ ነገር አዎ፣ ብዙ ሰዎች ፓስተሮቻቸውን ሲያመልኩ አይቻለሁ፣ ሲያደንቁ፣ ሲያከብሩ፣ እውነትን ጥለው ባይሆን ምንም አልቆረቆርም ነበር። እውነትን ጥለው፣ እውነትን ንቀው፣ እውነትን ገፍትረው ፓስተሮቻቸውን የሚያመልኩ ብዙ ሰዎች አይቻለሁ። ሲቀጥል ማንም ሰው ለእግዚአብሔር ቤት ስራ ቢሰጥ ጉዳቱ ምንድነው ይመስለኛል። እና ለእግዚአብሔር ቤት ስራ ከሆነ ችግር የለውም። ግን በእግዚአብሔር ቤት ስራ ውስጥ የሚቀሙ ቀማኞች ብዙ ሌቦች ስላሉ የምንሰጠው ነገር በትክክል የእግዚአብሔርን መንግስት እየገነባ ነው ወይስ የሰዎችን ኪስ እያደለበ ነው? የሰዎች ኪስ ከደለበ ደግሞ ጉዳቱ እነዚህ ሰዎች በገንዘባቸው አመፃን ያስፋፋሉ። በእግዚአብሔር ስም ቀርቦ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል ብሎ ለመናገር ያልፈራው ሰውዬ በተሰጠው ገንዘብ ክፋትን አያደርግም ብዬ አላምንም። ስለዚህ ጉዳቱ ለእግዚአብሔር ቤት ካልሆነ የአመፀኛውን ኪስ ያደልባል። የአመፀኛው ኪስ ከደለበ ደግሞ የብዙ ሰዎች ሕይወት ይጠፋል። ለዛ ነው አትስጡ የምለው። ሳሚ ወንድሜ፣ አሁን አንተ የምትለውን ሁሉ እስማማለሁ፣ ነገር ግን በጣም ቦታ ስለሰጠኸው ቢበቃ ምን ይመስልሃል? በጣም ጥሩ ጥያቄ። ይሄ ጥያቄ ሌላም ሰው ጠይቆኛል። ቢበቃ ምን ይመስላል የሚለው እኔ ጥሩ ነው፣ አሁን ባቆመው ደስ ይለኛል። ነገር ግን ሁል ጊዜ እግዚአብሔር በመንፈሴ ላይ ያከበደውን ነገር ነው ይዤ የምቀርበው። ስለዚህ እግዚአብሔር የዘመኑ ሐሳብ ነው ተናገር ብሎ ስላለኝ፣ ትውልድን እየተናጠቀ ስላለ እናገራለሁኝ። የእናንተን ሐሳብ ሰምቼ የእግዚአብሔርን ሐሳብ ዘወር ማድረግ ስለማልችል እግዚአብሔር ቀጥል እስካለኝ ድረስ እቀጥላለሁ። ይሄ ማለት ደግሞ ሁል ጊዜ topic ኤ ስለ ሐሰተኛ ነቢያት ነው ማለት አይደለም። ነገ አሁን እግዚአብሔር ተናገር ሲለኝ እናገራለሁ። ስላለኝ ነገር ነው የምናገረው። ምናልባት ሊሆንም ላይሆንም ይችላል። አያችሁ፣ እግዚአብሔር የሰጠኝ ነገር ከሌለ በመሰረቱ ወደ እናንተ አልመጣም። ተባረኩልኝ። ሌላ ጥያቄ ካለ please ጥያቄ ምልክት አድርጉ፣ ካልሆነ አለፈዋለሁ። ላላመኑ እንጠንቀቅ የምትሉት ሰዎች ያላመኑት እኮ comment ኡን አውቀው ሊገቡበት ይገባል፣ ገብተው ስለሚሰናከሉ። ተባረክ ሳሚ በርታ። ትክክል። እኔም ይሄንን ነው የምለው። ኢየሱስ ክርስቶስ ማንንም እኔን ስትከተሉ አልጋ በአልጋ ይሆንላችኋል አላለም። በዓለም ሳላችሁ መከራ አለባችሁ። ማቴዎስ 7 ላይ ከሐሰተኛ ነቢያት የበግ ለምድ ለብሰው ከሚመጡባችሁ ከተኩላዎች ተጠበቁ፣ ተጠንቀቁ እያለ ፊት ለፊት ነው የተናገረው ኢየሱስ ክርስቶስ። እና ለማያምኑ ሰዎች የሚባል ነገር የለም። ለማያምኑ ሰዎች የምንጠነቀቅላቸው እውነቱን በመንገር ነው። ለማያምኑ ሰዎች እውነቱን እዛ ውስጥ ስትገቡ፣ አሁን እኔ የመሰከርኩኝ ከሆነ ወደ church መሄዱ አይቀርም። ስለዚህ ልክ እንደገባ ከሚወጣ በፊት ለፊት በር አስገብቼ በጓሮ በር ተኩላዎች ከሚያስደነብሩትና ከሚወጣ እነግረዋለሁ። ስትገባ ሐሰተኛ ነቢያቶች አሉ። ስለዚህ ትኩረትን ማድረግ ያለብን መድረክ ላይ ሆኖ በሚውረገረገው ሰውዬ ላይ ሳይሆን በእግዚአብሔር ቃል ላይ ነው ብለን እንናገራለን። ስለ ታምራት ነው እንጂ ጌታ ያለህማ ተናገር። ስለ ታምራት እንግዲህ እኔ የማቀው በዘመኔ በጣም tangible ሆኖ የተገለጠልኝ ሐሰተኛ ነብይ እሱ ነው። ሐሰተኛ ነው። ምክንያቱም በቃ እኔ በመንፈሴም እንደተረዳሁት አንድ ጉባኤ አዘጋጅቶ፣ ኮንፍራንስ አዘጋጅቶ፣ ቪዲዮ ሰርቶ ሚሊዮኖችን deceive ያደረገበት ስለሆነ ትክክል አይደለም ብዬ የምናገረው ስላየሁት ነገር ነው። እርግጠኛ እንደውም እስራኤል ዳንሳን አላየሁትም፣ ግን አገልግሎቱን በቪዲዮ ስመለከተው በጣም እንደው ባለ አእምሮ ሆናችሁ እንኳን የማትሸወዱበት ነገር አለ። በመሰረቱ እግዚአብሔር ሰርከስ አይሰራም ብዬ የተናገርኩት ስለ እስራኤል ነው። ሰርከስ አይሰራም። ከሆነ ሰው ኪስ ውስጥ ወረቀት አውጥቶ የሆነ ሴትዮ ቦርሳ ውስጥ አይከትም። ወይ ራሱ ሰርቆ ከቶታል፣ ወይ በ magic አድርጎታል። ያ ባለ magic ኦች የሚያደርጉት ነገር ነው። እግዚአብሔር የ magic ን ያህል የወረደ show ያደርጋል ብዬ አላምንም። እኔ በመሰረቱ እግዚአብሔር ቀይ ባህርን ሲከፍል እስራኤላውያንን ሊያስገርም ሳይሆን ሊያሻግራቸው ነው። ስለዚህ አትገረሙ። አሁን በጣም የሚገረሙ ሰዎች በዝተዋል። ናትናኤል ናትናኤል ሲለው ሊያስገርመው አይደለም። No, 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 no፣ ገና በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ። ገና ከበለስ በታች አየው ስላልኩ ለምን ታደንቃለህ? በሰው ልጅ ላይ አሁን እነሱ እዚህ ጋር ሰውን እያስገረሙ ስማቸውን ይጠሩና አስገርመው ዘወር ይላሉ። ከተጠራ በኋላ ምን what እሺ ወረቀቱ ከሰውየው ኪስ ወጣና ሴትዮዋ ቦርሳ ውስጥ ገባ። ይሄ magic ም ያደርጋል። እሺ ምን ይፈጠር? አያችሁ፣ ይህንን ጥያቄ መጠየቅ እኔ አሁን እጠይቃለሁ። እግዚአብሔር እንደዚህ ትንሽ አይደለም። የቤተ ክርስቲያን እውቀት የምላችሁ ለዚህ ነው። ቤተ ክርስቲያን ብዙዎችን ልትፈውስ ልታጽናና ተጠርታ ሳለ ሰዎች ግን magic ይሰራሉ። ማጂከኞች ናቸው። Magic ትርኢት ያሳያሉ። በጌታ በኢየሱስ ስም እግዚአብሔርን በምስላችን ላይ በልባችን ላይ ምስሉን የሚያደበዝዝ የሚያሳንስ መንፈስ የተሰበረ ይሁን በኢየሱስ ስም። Okay፣ ጌታ ኢየሱስ ይባርካችሁ። ስለዚህ ስለ ታምራት ምንም ችግር የለም። እሱ ብዙ ሰዎች እንዴት የሱ ስም ምናምን እንደ የእግዚአብሔርን ስም አዋርዶ አይደል እንዴ? የእግዚአብሔርን ስም ሳይናገረው የሰራዊት ጌታ እግዚአብሔር እንዲህ ይለኛል ብሎ ከፌስቡክ ያየው መጥቶ ተናግሮ አይደል እንዴ? እንዴት ለሱ ስም ልታዝኑ ቻላችሁ? ይሄ ክርስትና ነው ወይ? በጌታ በኢየሱስ ስም ያሳፍራል በእውነት። ሌላውን ትቼ የኤልሳቤጥ ተሰማን ጥያቄ ልሞክር። Okay፣ ምስክር እየመለሰ ነው። ምስክር የኤልሳቤጥን ጥያቄ ሊመልስ ነው እና ካላነበብሽው እኔ እዚህ ጋር ልመልስልሽ። ምስክር ጌታ ኢየሱስ ይባርክ። በዚህ ነገር ውስጥ ከማንም ሰው ጋር ተነጋግሬ አይደለም ይሄን አገልግሎት የጀመርኩት። ነገር ግን በጣም በጣም ብዙ ሲመልስ፣ ለሰዎች ጥያቄ መልስ ሲመልስ የማየው ወንድሜ ነው። I encourage you guys to follow him። ምስክር አበበ በጊዜው የሚባለውን ሰው እየተመልከቱት የሚገርም ፓኬጅ አለበት። እንደኔ በቪዲዮ የወጣ አይመስለኝም እስካሁን ድረስ፣ ግን በጽሁፍ የሚያቀርባቸው በጣም ብዙ ነገሮች አሉ። እንደነዚህ ያሉትን እንድታውቋቸው አበረታታችኋለሁ። ከበላተኛው ከተኩላው የሚናጠቋችሁ ናቸው። ስለዚህ ለኤልሳቤጥ የሰጠውን መልስ እኔ ላንብብላቸው። እነርሱን አግኝቶ ከማናገር ቢላደን ማግኘት ይቀላል። እውነት ነው። እነዚህ ሰዎች guard አላቸው፣ በጣም guard አላቸው። እነዚህን ሰዎች ማግኘት መቼም አትችሉ። እነሱን ለማግኘት ስታስቡ የሰሩት ቪዲዮ በህዝቡ ዘንድ ታትሞ በኋላ ላይ እነሱን አግኝታችሁ ብታናግሯቸው እንኳን already ህዝቡ መርዙን ጠጥቶ ነው የምታገኙት። ስለዚህ እኔ ታምራትን የመምከር ብቻ አይደለም ዋናው ነገር፣ እናንተን የማስጠንቀቅ ነው። አስጠነቅቃችኋለሁ፣ ተጠንቀቁ ከዚህ ሰውዬ እላችኋለሁ። ለምን ሲባል ሰውየው ያጠፋውን ጥፋት ካጠፋ በኋላ ሽሽት ነው የተያያዘው። እኔ ደግሞ ህዝብን አስጠነቅቃለሁ። ኢየሱስን የተቀበልኩት ለሃይማኖት አይደለም። ብዙ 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 ሰዎች አሉ እንደዛ የሚያደርጉ። እኔ ግን እንደዛ አላደርግም። ኢየሱስ ለእኔ ህይወት ነው እንጂ ሃይማኖት አይደለም። ከልካዮቻቸው ጋርዶቻቸው በየት በኩል ያሳልፉሻል አይደል? ልክ አይደላችሁም ለማለት ቀርቶ ልክ ናችሁ ቀጥሉ ለማለትም ደጅ አስጠኚ ጌታ ይመጣል። ለነገሩ ቃሉም ይሄን ስለሚያውቅ እነሱን ሳይሆን ስራቸውን ነው ተጠበቁ፣ ተጠንቀቁ ያለን። አሜን። ተባረክ ምስክርዬ። ጌታ ኢየሱስ ይባርካችሁ። ጥያቄ ጥያቄ ጥያቄ። በነገራችን ላይ ከቴክሳስ ደውላ የነገረችን ልጅ አለች፣ ያልኳችሁ ልጅ አለች። ጌታ ይባርካት። ልክ እንደሷ ምስክርነት አለን። እኛ የተሸወድንበት ነገር አለ። ከዚህ በኋላ እግዚአብሔር ሕዝቡን እያነቃ ካለ፣ ትክክለኛ ያልሆነውን ነገር አሳይቶ ሕዝብን ሊያስጠነቅቅ ካለ ምስክርነት መመስከር እንፈልጋለን የምትሉ ሰዎች ደውሉልኝ፣ contact አድርጉኝ። ምስክርነታችሁን ከጽሁፍ ባለፈ በቪዲዮ ብትልኩልኝ በጣም ደስ ይለኛል። ፈቃደኛነታችሁን ጠይቄ ያንን ቪዲዮ ወደ public አመጣዋለሁ። ከዚህ በኋላ ሰዎቻችን፣ ልጆቻችን፣ የእግዚአብሔር ምርጦች በተኩላ አይበሉም። ኢየሱስ ጌታ ነው። በቃ እኔ ለዚህ ነገር ጨክኛለሁ። እግዚአብሔር በልቤ ላይ በጣም ያከበደው ይህንን ነው እና ኤደን ሞገስ ኧረ ታምራትማ ስጦታ ይዘነው ሄደ ይቅርታ የምትለው አለችና፣ እንግዲህ እስቲ ጌታ ያውቃል። ስጦታ ይዤ ሄጄ ሊሆን ይችላል ይቅርታ የምጠይቀው። ተባረኩልኝ። ጥያቄ ያለ አይመስለኝም። ሜን ጂሰስ የጥያቄ ምልክት ብቻ ነው ያሳየሽኝ። ምንድነው ጥያቄሽ? ጥያቄ ካለሽ አንቺንም አንድ ደቂቃ ጠብቃለሁ። ሜን ጂሰስ ኢየሱስ ለዘላለም ጌታ ነው። ከሐሰተኛ ነቢያቶች ተጠበቁ። ቤተ ክርስቲያንን ክብሯንና ስልጣኗን ከሚያሳንስ ምድራዊ ጨዋታ፣ ይሄ ሟርት ከሚመስል አስማት ከሚመስል ነገር ተጠበቁ። እግዚአብሔር ይሄ ብቻ አይደለም። እግዚአብሔር ከሆነ ሰው ኪስ ውስጥ ወስዶ የሆነ ሰው ኪስ ውስጥ ወረቀት የሚጨምር አምላክ ሳይሆን ሕዝብን የሚፈውስ አምላክ ነው። ሕዝብን የሚታደግ አምላክ ነው። ስለዚህ ወገኖቼ በእንደዚህ አይነት ነገር ውስጥ ተጎድተናል፣ እንደዚህ ሆነናል ብላችሁ የምትሉ በተለይ በተለይ ደግሞ ቪዲዮ የተሰራባችሁ ሰዎች ቪዲዮ የተሰራባችሁ ሰዎች የተሰራባችሁን ቪዲዮ ላኩ። እንደዚህ ተፈውሰሻል ተብዬ ነበረ፣ ነገር ግን አልተፈወስኩም ብላችሁ ከነ ምስክርነታችሁ ላኩ። እግዚአብሔር አምላክ ይባርካችሁ። እስካሁን ጥያቄ አልታየኝም። Okay፣ ለምን ታቆማለህ? ጌታ በል ካለ በል፣ አታቁም። የእግዚአብሔር ቤት መጥራት አለበት። ኢየሱስ እንኳን ጅራፍ ይዞ እየገረፈ ነው ያስወጣው ቤቱን መጫወቻ ያረጉትን። ትክክል። ጌታ ኢየሱስ ይባርክሽ። እግዚአብሔር ዓላማዬ ነው። ዘመንሽ ይባረክ። በጣም አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። በሌላ መልእክት ደግሞ ተመልሰን እንገናኛለን። ዘመኑ የእግዚአብሔር ዘመን ነው። ይሄ ትውልድ ከየትኛውም ጊዜ በላይ መሰናክሎችን፣ እንቅፋቶችን እያስወገደ ወደ እግዚአብሔር የሚገሰግስበት ዘመን ነው። Okay፣ ማርታ ጥያቄ ጠይቀሽኛል መሰለኝ። ሳሚ፣ እንደዚህ አይነት ሐሰተኛ ዳግም የተወለደ ናቸው? እኔ አይደሉም ብዬ አምናለሁ። እንደዚህ አይነት ሐሰተኞች፣ ምክንያቱም ዳግም የተወለደ ሰው የእግዚአብሔርን ክብርና የእግዚአብሔርን ኃይል የሚያውቅ ነው። አያችሁ፣ እግዚአብሔር ሊያደርግ ወይንም በትውልድ መካከል እግዚአብሔር አደረገ ተብሎ የተጻፈውን ነገር አንብቦ አመሳስሎ የሚሰራ ሰው ዳግም ተወልዷል ብዬ አላምንም። በጣም ጥሩ ጥያቄ። ኢየሱስ ጌታ ነው። ጌታ ይባርክሽ። መና ዳግም አልተወለደም። ዳግም የተወለደ ሰው በእግዚአብሔር ክብር ውስጥ ገብቶ የእግዚአብሔርን አደራረግ የሚጠብቅና የሚፈልግ ሰው ነው። በመሰረቱ በክርስቶስ ኢየሱስ ዘመን አንድ አይነት ትውልድ ነበረ። ያ ትውልድ ምን አይነት ትውልድ ነበር? ኢየሱስ ራሱ ሲናገር ምልክትን እንዲያሳያቸው የሚፈልጉ ሰዎች ነበሩ። እነዛን ሰዎች ምን አላቸው? ክፉና አመንዝራ ትውልድ ምልክትን ይፈልጋል። አንዳንድ ሰዎች በጣም ምልክትን ስለሚፈልጉ እግዚአብሔርን መጠበቅ ትተው በራሳቸው ምልክትን መፍጠር ይፈልጋሉ። እነዚህን ሰዎች ተጠንቀቋቸው። ምልክትን ሲፈጥሩ ከመሬት ተነስተው አይደለም የሚፈጥሩት፣ ከመረጃ ተነስተው ነው። መረጃ አላቸው። ስለ እናንተ የሚያውቁት ነገር አለ። አያችሁ፣ ስለ ኋላ ታሪካችሁ ምናልባት የበርዝዴያችሁ ሊሆን ይችላል። የሚናገረው ትንቢት እኮ በቃ ቀጥታ ሰዎች ፌስቡክ ላይ በመረጃነት ያስቀመጡት ነው። የት እንደሰሩ እንትን ቡናና ሻይ ሰርተ ነበር ምናምን ይላል። ሰውየው ደግሞ ቡናና ሻይ ሰርቻለሁ ብሎ ያስቀመጠውን ፌስቡክ ላይ ትዝ ስለማይለው በእግዚአብሔር መንፈስ ውስጥ ገብቶ እግዚአብሔርን እየጠበቀ ስለሆነ አይኖቹን ጨፍኖ ሁሉን ነገር ረስቶ እግዚአብሔርን እየጠበቀ ስለሆነ አዎ ምናምን ይላል። እንዴ ታዲያ ቡናና ሻይ እኮ መስራቴ ፌስቡክ ላይ ተቀምጧል። የነገራችሁት ሰው ካለ ለእናንተ close የሆነ በተለያየ አይነት አጋጣሚ አገልጋዮቹ ስለ እናንተ መረጃ ይደርሳችኋል። ማወቅ ከፈለጉ ያው የኛ ሰው ለአገልጋይ ስለሚያጎበድድ ይነግራችኋል። ስለ እናንተ ይነግራችኋል። ያለፋችሁበት ውድቀት፣ ከፍታ ምናምን ይነገራችኋል። ያንን ነገር እንደ እግዚአብሔር ድምፅ አድርገው መናገር ይፈልጋሉ። ይሄ ክርስቶስ ኢየሱስን አልተቀበለም። ክርስቶስ ኢየሱስን የተቀበለ ኢየሱስን ወደ ውስጡ ያስገባ ሰው ምልክትን የሚፈጥር ሳይሆን ክርስቶስን የሚከተል ነው። ለዚህ ነው ማርቆስ 16 ላይ ያመኑትን እነዚህ ምልክቶች ይከተሏቸዋል እንጂ ምልክቶችን ይከተላሉ አይልም። እኛ ምልክትን ልንከተል አልተጠራንም። ለምን ሲባል ምልክትን የሚከተሉ ሰዎች ብዙ ጊዜ ከእግዚአብሔር ሐሳብ የፎረሹ ናቸው። ከእግዚአብሔር ሐሳብ ላለመፎረሽ ምልክትን አትከተሉ። በእግዚአብሔር መንገድ ምልክት አለ። ጳውሎስ ሲናገር ምን አለ? አይሁድ ምልክትን፣ የግሪክ ሰዎች ደግሞ ጥበብን ይሻሉ፣ እኛ ግን የተሰቀለውን ኢየሱስን እንሰብካለን አለ። ኢየሱስ ጌታ። ኢየሱስ ሲሰበክ ምልክት አለ። ኢየሱስ ሲሰበክ ድንቅ አለ። ኢየሱስ ሲሰበክ ተአምራት አለ። ግን ምልክትን ተከትላችሁ ኢየሱስን አታገኙም። ኢየሱስን ተከትላችሁ ምልክትን ታገኛላችሁ። ኢየሱስን ፈልጋችሁ ተአምራትን ታያላችሁ። ተአምራትን ፈልጋችሁ ግን ኢየሱስን ማየት አትችሉም። በእርግጠኛነት የምነግራችሁ ነገር ኢየሱስን የሚከተል ሰው፣ ኢየሱስን የሚፈልግ ሰው ተአምራትን ያገኛል፣ ተአምራትን ያያል። ጌታ ኢየሱስ ይባርካችሁ። አሌክስ አንድ ጥያቄ ጠይቋል። በአጠቃላይ የነቢያት አገልግሎት ባንቀበልስ ጉዳቱ ምንድን ነው የሚል አለ። እሱም የእግዚአብሔርን ቃል መተላለፍ ነው የሚሆነው። ምክንያቱም አሁን ለምሳሌ መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ሲናገር ምን አለ? ጌታው እስከሚመጣ ድረስ በቤቱ ላይ አለቃና እረኛ አድርጎ የሾመው ታማኝ ባሪያ ማን ነው? ሲመጣ እንደዛ ሲያደርግ ካገኘው ጌታው ይሸልመዋል ይላል። ነገር ግን ይሄ ሰውዬ ጌታዬ እስከሚመጣ ይቆያል ብሎ ባልንጀራ ባሮቹን ሊመታ ቢጀምር፣ አያችሁ፣ እግዚአብሔር በቤቱ ላይ ያስቀመጣቸው ሰዎች እንዳሉ አለመቀበል ችግር ነው።
ሐሰተኞቹን ለይቶ አለመቀበል ይቻላል። እንዳለ ግን አለመቀበል ችግር ነው። ለምን ሲባል ከእግዚአብሔር በረከት መጉደል፣ በረሃብ መሞት፣ በድርቀት መሞት ይመጣል። ሰይጣን ዋና ዓላማውም ይሄ ነው። እግዚአብሔር በላያችን ላይ ያስቀመጣቸውን ሰዎች እንዳንመገብባቸው፣ እንዳንጠቀምባቸው modify የሆኑ artificial ኦችን አበዛ። አያችሁ፣ artificial ኦቹን ነጥለን አውጥተን በትክክለኞቹ መጠቀም ስንጀምር እመኑኝ ህይወታችን በጣም automatically ነው የሚቀየረው። ነቢያቶቹ የእግዚአብሔርን ቃል ሲያስተምሩን ወደ እግዚአብሔር ሐሳብ ይበልጥ ያስጠጉናል፣ ምድርን ያስረሱናል። አሁን እኮ ከምድር ጋር የሚያጋቡ ሐሰተኛ ነቢያቶች በዝተው ነው ችግር የተፈጠረው። ስለዚህ ባንቀበልስ የሚለው አሌክስዬ በጣም ይሄ የሰይጣን ሐሳብ ነው። በቃ ግቡን ትመታለታለህ። ሐሰተኛ ነቢያቶች አሉና ሁሉንም አልቀበልም ካልን ግቡን እንመታለታለን። No፣ የሰይጣን ሐሳብ በእኛ መፈጸም የለበትም። እግዚአብሔር መጋቢ አድርጎ የሾማቸው ሰዎች ለኛ መብዛት አለባቸው። እነዚህ ሐሰተኛ ነቢያቶች የበዙበት ዋና purpose እውነተኞቹን አንቀበልም ብለን ትተን እንድንወጣ ነው። በጣም ጥሩ ጥያቄ ነው አሌክስዬ። ስለዚህ እነግራችኋለሁ፣ አስጠነቅቃችኋለሁ። እውነተኞቹን ካልተቀበላችሁ በጣም ችግር አለው፣ ችግር አለው። እና ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ይላል። ያ የማረከው ምርኮ ያጣውን እንደ መቀማት የተቆጠረውን ክብሩን ነው የማረከው እና ወደ ክብሩ ክብሩን ማርኮ የራሱ ባደረገ ጊዜ lose ያደረገውን አምላክነቱን፣ lose ያደረገውን ጌትነቱን፣ lose ያደረገውን ወደ ምድር ሲወስድ እንደ መቀማት የተቆጠረውን ያንን ክብር በማረከና ባገኘ ጊዜ ለቤተ ክርስቲያን ብርን ሰጠ አይልም። ለቤተ ክርስቲያን መኪናን ሰጠ አይልም። ለቤተ ክርስቲያን የሰጠው ትልቅ ስጦታ ሐሰተኞችን አስወጥቶ፣ ገባችሁ አይደል? ነቢያትን፣ ሐሰተኞችን ሳያካትት ማለት ነው። ትክክለኛ ነቢያትን፣ ሐዋርያትን፣ አስተማሪዎችን ሰጠ ይላል ኢየሱስ ጌታ። ስለዚህ የቤተ ክርስቲያን ስጦታዎቻችን ስለሆኑ ሁሉንም አለመቀበል እግዚአብሔርን መበደል ነው ብዬ አምናለሁ። እንዴት ነው? በነገራችን ላይ እንግሊዝኛ አማርኛ ስትጽፉልኝ ትንሽ ይከብደኛል። እንዴት ነው የምንለያቸው? ሁሉንም በኢየሱስ ስም ነው ታምራትን የሚያደርጉት? በተለይ okay፣ እንዴት ነው የምንለያቸው የሚል ነው። በቃሉ መጽሐፍ ቅዱስ ከፍሬያቸው ታውቋቸዋላችሁ ብሏል። ከፍሬያቸው ይታወቃሉ። ስለዚህ ከፍሬያቸው እናውቃቸዋለን። ምን አይነት ፍሬ ያላቸው? አሁን ለምሳሌ እኛ ጋር መጥቶ የወጣው ሌባ ፍሬው በሰዎች መካከል መለያየትን ነው። በቃ በሲያትል ምድር ላይ ሰዎችን፣ ወገኖችን እርስ በርሳቸው ከፋፍሏል፣ ለያይቷል። ይሄ ፍሬ ነው። እሱ ገብቶ ወጣ፣ okay፣ አገለገለ፣ ምን ተደረገ? በዚህ አገልግሎት ህዝብ ተጽናና ወይ ብላችሁ ብትጠይቁ አልተጽናናም። ይህንን አይኔን ግንባር ያርገው ያሉ የቤተ ክርስቲያን መሪዎች ናቸው ከምንም በላይ የሚያሳዝኑኝ። ማንም መሪ ከመሪ ጋር፣ ፓስተር ከፓስተር ጋር፣ ህዝብ ከህዝብ ጋር፣ እኔ እንኳን እዚህ ምድር ከገባው ጀምሮ የማውቃቸው በጣም የምወዳቸው ወገኖች የነበሩኝ ትክክል አይደለም ብዬ በምለው በማነሳው ጥያቄ ካንተ ጋር አብረን ማገልገል አንችልም አሉኝ እና የሚለያይ መንፈስ ነው ያላቸው። በቃ እነሱ አገልግለው በወጡበት ከተማ ላይ የሚለያይ የሚከፋፍል መንፈስ ነው ያላቸው። ሐሰተኛ ነቢያቶቹ የሚለዩት በፍሬያቸው ነው። ምን አፈራ? እዚህ አገልግሎት ሲወጣ ምን አፈራ? ልዩነትን፣ ክፍፍልን እና መገፋፋትን አፈራ። ጌታ ይባርካችሁ። በቃ የቻልኩትን ያለ መመለስ ሞክሬያለሁኝ። ሌላ ሰፋ ያለ ጊዜ ወስዳለሁኝ። ሳሚ ግን ለምን አላስቆምከውም እዛው church ውስጥ እያለ ሐሰተኛ ከሆነ? Okay ብሎካል ሄኖክ። Okay፣ እዛው ያላስቆምኩት ምክንያት ትንቢት ይመረመራል። ለመመርመር ደግሞ ጊዜ ይወስዳል። ብዙ ጊዜ የምጠቀመው ምሳሌ አለ። ጳውሎስ በሐዋርያ ሥራ ምዕራፍ 16 ላይ ምን አደረገ ይላል። በሐዋርያ ሥራ ምዕራፍ 16 ላይ ያቺ ሟርተኛ ሴት መታ ስትናገረው አያሌ ቀን አደረገች ይላል። አያችሁ፣ ጳውሎስ እንኳን የእግዚአብሔር ሰው ወዲያው አልለየውም። ስለዚህ አንዳንዴ እነዚህ አይነት ትንቢቶችን ወዲያው የማትለዩዋቸው ነገሩ የሚናገሩት ነገር ትክክል ነው። አያችሁ፣ ሐሰተኛ ያደረጋቸው የሚናገሩት ነገር ትክክል አለመሆኑ ሳይሆን ምንጫቸው ነው። ይቺ ሴት ሟርተኛ ሴት ነበረች ይላል። ምንጯ ትክክል አይሁን እንጂ የምትናገረው ነገር ትክክል ነበረ።
እነዚህ የእግዚአብሔርን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች ናቸው እያለች ነበር የምትናገረው። ነገር ግን በጣም የሚገርማችሁ ነገር ጳውሎስ ትኩር ብሎ ሲመለከታት ተመልከቱ። አያሌ ጊዜ አያሌ ቀን ካደረገች በኋላ ምን ያህል ጊዜ፣ ስንት ሳምንት፣ ስንት ወር አይታወቅም፣ መጽሐፍ ቅዱስ አይናገርም። ግን አያሌ ጊዜ ካደረገች በኋላ ትኩር ብሎ በመንፈስ ሲመለከታት ለያት ይላል። ትላንትና እኮ ጸጥ ብሎ አሜን ምናምን ብሎ አልተጻፈም። አሜን ጌታ ይባርክሽ፣ ትክክል ነሽ፣ እኛ የእግዚአብሔርን መንገድ የምናሳይ የልዑል አምላክ ባሪያዎች ነን ምናምን ብሏት ገብቶ ሊሆን ይችላል ትላንትና። ከዛ በኋላ ግን በመንፈስ ትኩር ብሎ ሲመለከታት አንተ ሌባ ውጣ አለው፣ ገሰጸው። ኢየሱስ ጌታ። ስለዚህ ወዲያው አለማወቃችን ካወቅን በኋላ ላለመናገር ምንም አይነት እስራት ሊሆን አይችልም። አሁን እናንተም የደገፋችሁት ያጨበጨባችሁለት ፓስተር እግዚአብሔር መጥቶ በመንፈሳችሁ ብርሃንን አብርቶ ሲነግራችሁ ውይ ትላንትና እኮ አጨብጭቤለት ነበር ብላችሁ አትበሉ። ምክንያቱም ሁል ጊዜ ክርስትና መገለጥ ነው። በተገለጠልን መጠን ልክ ነው የምንሄደው። ጌታ ኢየሱስ ይባርካችሁ። ለዛሬ በዚሁ አበቃለሁ። ጥያቄ ያልመለስኩላችሁ ሰዎች ካላችሁ በጣም ትልቅ ይቅርታ። ለሚቀጥለው በስልክ እየተደዋወልን ጥያቄዎችን ለመመለስ እሞክራለሁ። ከሐሰተኛ ነቢያት ተጠበቁ። ቤተ ክርስቲያን ወደ አላት ትክክለኛ position መመለስ አለባት። የቤተ ክርስቲያን position ሰርከስ አይደለም። አንድ ተራ ተራ ልበላችሁ ይቅርታ፣ ሰው ብቻ ሲሆን ሰው ብቻ ሲሆን ሰው ብቻ ሲሆን ማለት አሁን የቆሮንቶስ ቤተ ክርስቲያኖች እኔ የአጵሎስ ነኝ እኔ ምናምን ሲሉ ጊዜ ሰው ብቻ መሆናችሁ አይደለም ወይ አላቸው። ሰው ብቻ ሲሆን አንድ ሰው ተራ ሊሆን ይችላል። የእግዚአብሔር መንፈስ ያለበት ዳግም የተወለደ ሰው ግን ተራ አይደለም። አንድ ተራ ሰርከስ የሚሰራ talent አለኝ ብሎ የሚል ሰው፣ እሳት የሚውጥ ምናምን፣ ስለት ሰይፍ አፍ ውስጥ የሚከት ሰው ይህን የሚያክል ስለት እንደዚህ ጉሮሮ ውስጥ ይከትላችኋል። ያ talent ነው። እግዚአብሔር talent show የለውም። አሜን ነው የለውም። ሰርከስ አይሰራም። ማንህንም ሊያስገርም አይመጣም። በቃ ላስገርመው ብሎ ሳይሆን ሊለውጥ፣ ሊፈውስ፣ ሊያጽናና የሚመጣው ኢየሱስ ጌታ ነው። እና ተባረኩ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። እግዚአብሔር ሰርከስ አይሰራም። በጣም እርግጠኛ ሆኜ የምነግራችሁ ሰርከስ አይሰራም። እና ሰርከስ አታድንቁ። Talent ትመለከቱ ከዛ የበለጠ ነገር ልትመለከቱ ትችላል። ይሄ የወረደ ነገር ነው። እኔ እግዚአብሔርን የማውቀው ተጽፎ ያነበብኩት ከዚህ በላይ ነው። ድንቅ ነው ለእኔ እግዚአብሔር። ድንቅ ነው ለእኔ ጌታ፣ ድንቅ ነው ለእኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለእኔ ዘላለም። ድንቅ ነው ለእኔ ጌታ፣ ድንቅ ነው ለእኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለእኔ ዘላለም። ድንቅ ነው ለእኔ ጌታ፣ ድንቅ ነው ለእኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ነው ለእኔ ዘላለም። ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። በሚቀጥለው ቪዲዮ እንገናኛለን። ተባረኩ።